ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው።
ኢትዮጵያ ውስጥ የተጣሉ መሰረተ ድንጋዮችን አይደለም ገንብተን ለቅመን አንጨርሳቸውም።
ኢትዮጵያን የሚያክል ሀገር encapsulated ሆና ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም። ይህን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው።
እዚህ ሀገር ላይ አስፈሪው ድንቁርና በዲግሪ የተሸፈነ ድንቁርና ነው የምንለው ለዚህ ነው። በሱፍ የተሸፈነ ድንቁርና ነው የምንለው ለዚህ ነው። በ PhD የተሸፈነ ድንቁርና፣ ዶክተር የምንላቸው ደናቁርት ነው ያለው አንዳንድ ቦታ ላይ።
በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው።
በየሁሉ ነገር ውስጥ ቁጭት አለ። ግን ከንፈር መጣጭና አስተኚ ቁጭት አይደለም።
ለካፌው የሚመጥን፣ ለ classroom ኦቹ የሚመጥን ተማሪ ለማስገባት ሲባል የፈተና ውጤቱ ዝቅ ተደርጎም ቢሆን ተማሪዎች ወደ ዩኒቨርሲቲ የሚገቡበት አሰራር ነበር።
ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ማድረግ ነው። ይሄ መንገድ የአቅምና የአቋም ድማሮ ስለሚያመጣ፣ የአቅምና የአቋም ድማሮ ሲፈጠር ደግሞ የኔ ህልም ፓርላማው ለምስራቅ አፍሪካ ወንድሞቻችን ይሄን ያክል ቢሊዮን ይበቃል፣ ይሄን ያክል አይበቃም ብሎ በጀት ላይ መከራከር የሚጀምርበትን ጊዜ ማየት እፈልጋለሁ። ኢትዮጵያ ማገዝ አለባት።
ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ ዘወትር በየዕለቱ እየተዘጋጀ የሚቀርብላችሁ የብሪጅ ሚዲያ ዳሰሳ ፕሮግራማችን ነው። በዛሬው የዕለተ አርብ የሚዲያ ዳሰሳ ፕሮግራማችን የተለያዩ ጉዳዮችን ይዘን ከእናንተ ጋር ቆይታ እናደርጋለን። በሚኖረን ቆይታ ከሰሞኑ አነጋጋሪ የሆኑ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ትኩረት እናደርጋለን። እነዚህ እንግዲህ አሁን የምንገኝበት ወቅት ህዝብ በብዙ አካባቢዎች ላይ በአደባባይ እየወጣ ደስታውን እየገለጸ ያለበት ወቅት ነው። ይህንን ተከትሎ እንግዲህ አንዳንድ አላስፈላጊ የሆኑ እንግልቶች መከሰታቸውን ውድ የብሪጅ ሚዲያ ተከታታዮችም በተለያየ መንገድ አድርሰውናል። እኔም ደግሞ በቀጥታ በአንድ ቦታ ላይ ተገኝቼ ማረጋግጫለሁ። እነዚህን ነገሮች ለማየት እንሞክራለን። በሁለተኝነት የምንመለከተው ደግሞ የትምህርት ሚኒስቴር የዩኒቨርሲቲ መግቢያ ፈተና ውጤትን ይፋ ማድረጉን ተከትሎ የተለያዩ በከፍተኛ ደረጃ የተለያዩ ወቀሳዎች፣ የተለያዩ ጫጫታዎች እየተሰሙ ነው። አዎ፣ ውጤቱ እጅግ የሚያሳዝን ነው። እጅግ አንገት የሚያስደፋ ነው። ግን ብዙ ሰዎች ይሄንን ውጤት የእውነታው reflection መሆኑን ወይም ደግሞ መሬት ላይ ያለው እውነታ reflection መሆኑን ለመቀበል ሲያዳግታቸው ተመልክቻለሁ። ስለዚህ በዚህም ላይ የተወሰነ ነገር ማለት እፈልጋለሁ እውነቱን ለመናገር። በሶስተኝነት ደግሞ ትንሽ ሰፋ አድርገን የምንመለከተው የሰሞኑ መነጋገሪያ የሆነው የጠቅላይ ሚኒስትሩ የመጽሐፍ ምረቃ ጉዳይ አለ። በዚህ ጉዳይም ላይ በተለያየ የሙያ ዘርፍ ላይ የሚገኙ የሀገራችን ምሁራን ተገኝተው በመድረኩ ላይ ሀሳብ አስተያየታቸውን አጋርተዋል። እነዚህ የፖለቲካ፣ የኢኮኖሚ እንዲሁም ደግሞ የማህበራዊ ጉዳይ ወይም ደግሞ በፍልስፍና ዘርፍ፣ በትምህርት ዘርፍ ላይ ሰፊ ልምድና ተሞክሮ ያላቸው ከወጣት እስከ እድሜ ጠገብ ምሁራን የተሳተፉበት የመጽሐፍ ዳሰሳ ፕሮግራም ተዘጋጅቶ ነበር። በዚህ መድረክ ላይ እንግዲህ የተነሱ ሀሳቦችና አከራካሪ አነጋጋሪ የነበሩ የባለሙያዎችና እንዲሁም ደግሞ የጠቅላይ ሚኒስትሩን ሀሳቦች አንስተን ከእናንተ ጋር ቆይታ እናደርጋለን። በቆይታችሁ እንግዲህ ያው እንደተለመደው ፕሮግራማችንን ከወደዳችሁት like and share ማድረጉን፣ ሀሳብ አስተያየት ካላችሁ comment box ውስጥ ማስቀመጡን፣ ሀሳብ አስተያየት ብቻ ሳይሆን ጥያቄም ካላችሁ comment box ውስጥ ማስቀመጡን፣ እንዲሁም ደግሞ subscribe ያላደረጋችሁ subscribe በማድረግ እንዲሁም ደግሞ ሌሎች ያላደረጉ ካሉ በማስደረግ እንድታግዙን ከወዲሁ ማስታወስ እወዳለሁ። ከብሪጅ መተላለፊያ በኋላ በቀጥታ ወደ ፕሮግራማችን እናልፋለን። እንግዲህ በባለፈው ሳምንት አንድ ፕሮግራም ጀምረናል። በ2018 አንድ ፕሮግራም በየሳምንቱ እናዘጋጃለን ብለን ባልነው መሰረት ሁላችሁም እንደተመለከታችሁት የብሪጅ የመጀመሪያው የ2018 ልዩ እንግዳ በመሆን በሚዲያችን ተገኝተው፣ በስቱዲያችን ተገኝተው ሀሳብ አስተያየታቸውን ያጋሩን አቶ አያና ፈይሳ ናቸው። እንግዲህ እንደዚህ አይነት ፕሮግራሞች እንዲቀጥሉ፣ ሌሎች ባለሙያዎችም ወደውና ፈቅደው ጥሪያችንን አክብረው እንዲገኙልን እንደምትፈልጉ በእርግጠኝነት አምናለሁ። ስለዚህ እናንተ ይህንን ደግሞ ፍላጎታችሁን የምታረጋግጡት የቀረቡ እንግዶች ያቀረቧቸው ሀሳቦችን መሰረት አድርጋችሁ ድጋፋችሁንም ሆነ ትችታችሁን፣ ጥያቄያችሁንም ሆነ አስተያየታችሁን በመግለጽ እንዲሁም ደግሞ በጥንቃቄ በመመልከት፣ በዛው ደረጃ ደግሞ የተመልካች ቁጥሩ እዛው ላይ ስለሚታይ፣ የሀሳብ ወይም ደግሞ አስተያየት የምትሰጡ ሰዎችንም እዛው ላይ ስለምንመለከት፣ እንዲሁም ደግሞ ተደራሽነታችንንም ስለሚያሰፋ ሌሎች እንግዶችም ለመምጣት እንዲበረታቱ የእናንተ ድጋፍ አስፈላጊ ነው ብዬ አምናለሁ። ምክንያቱም የአቶ አያና ጋር የነበረን ቆይታ በሀገራችን ፖለቲካ ውስጥ እንደ ብሪጅ ሚዲያ አንድ ነገር መትከል እንፈልጋለን፣ እውነቱን ለመናገር። ምክንያቱም በተቻለን መጠን ድምፃችንን ጮክ አድርገን ጭቅጭቅ መሰል ውይይቶችን ማድረግ አንፈልግም። ቁጭ ብሎ የትኛውም ጽንፍ ላይ ያሉ ሀሳቦች ቁጭ ብለው smoothly ልንነጋገርባቸው፣ ልንከራከርባቸው፣ ልንወያይባቸው ይገባል ብለን እናምናለን። ከአቶ አያና ጋር ያደረግነውን ውይይት ከተመለከታችሁት አንዱ የሚያሳየው ነገር እሱን ነው። ሰከን ብሎ ሀሳቦችን ለማስተላለፍ መሞከር። ምክንያቱም የእኛ ሀገር ፖለቲካ fundamental የሆነ፣ structural የሆነ፣ መሰረታዊ የሆነ እንዲሁም ደግሞ መዋቅራዊ የሆነ ችግር አለበት ብዬ አምናለሁ እኔ። ስለዚህ በተቻለን መጠን ወቅታዊ የሆኑ ነገሮች ላይ focus የምናደርግባቸው ፕሮግራሞች አሉ። ከእንግዶች ጋር በሚኖረን ፕሮግራሞች ላይ ግን ዕለታዊ የሆነውን ነገር አይደለም። ለምሳሌ ለአቶ አያና እንደ ጓያ ነቃይ የዕለት የዕለቱን አጀንዳ ማቅረብ ብዙ ከባድ ላይሆን ይችላል። ግን እሱ የሀገራችንን ፖለቲካን ብዙም አያግዝም። በተቻለ መጠን ወደ ኋላ ሄድ ብሎ አሁን ያለውን ነባራዊ ሁኔታ ገምግሞ ወደፊት እየመጣ ያለውን ነገር ደግሞ አመላክቶ መውጣት ያስፈልጋል ብለን እናምናለን። ከአቶ አያና ጋር የነበረን ቆይታ በሁለት ክፍል ተከፍሎ የቀረበው ውይይት አንደኛው ያመላከተው ነገር እሱ ነው። ከየት ተነሳን፣ በምን አይነት ሁኔታ ውስጥ መጣን፣ ፖለቲካችን ምን አይነት challenge ኦች አሉበት፣ ምን አይነት opportunity ዎች አሉት፣ ኢኮኖሚያችን ምን አይነት ሁኔታ ላይ ነበረ፣ አሁንስ ምን አይነት ሁኔታ ላይ ነው ያለው፣ የህዳሴ ግድብ ምርቃት ጉዳይ አለ። ከዚህ ላይ ቆመን፣ የህዳሴ ግድብ ማማ ላይ ቆመን ደግሞ ወደ ቀይ ባህር ስንመለከት ደግሞ ምንድን ነው የምናየው የሚለውን ሁሉንም ለመዳሰስ የሞከረ ውይይት ነበር። ስለዚህ ውድ ተመልካቾች፣ እንደዚህ አይነት ውይይቶችን በመመልከት አንድ ጥሪያችንን እኛን ብቻ ሳይሆን እናንተ ተመልካቾችን አክብረው የሚመጡ እንግዶችም እንዲበረታቱና ጥሪያችንን እያከበሩ እንዲገኙልን ድጋፍ እንድታደርጉልን ከወዲሁ ማስታወስ ስላለብኝ ነው። በተቻለ መጠን እንግዲህ የብሪጅ ሚዲያ ሰዎችን ደጋግመን እንጠይቃለን። ሀሳብ አስተያየት ያላችሁ በማንኛውም ዘርፍ ላይ፣ ቅሬታ ያላችሁ በማንኛውም ዘርፍ ላይ፣ በማንም ላይ፣ በድርጅት ላይ ሊሆን ይችላል፣ በመንግስት የስራ ኃላፊዎችም ላይ ሊሆን ይችላል። መረጃውን ካደረሳችሁን በተቻለን መጠን በቀጥታ ጉዳዩ ለሚመለከተው አካል እናደርሳለን። በሚዲያችንም ላይ አቅርበን ለማወያየት ጥረት እናደርጋለን። ጉዳዩ በቀጥታ የሚመለከታቸው ሰዎች እንኳን ማቅረብ ባንችል ጉዳዩን በተመለከተ ከእናንተ ጋር ቆይታ እናደርጋለን። አብራርተን አፍታተን ለማየት እንሞክራለን። በዚህ ሂደት ውስጥ ጉዳዩ የሚመለከታቸው ሰዎች ይመለከታሉ። በእርግጠኝነት ይህን መናገር ስለምችል ማለት ነው። ስለዚህ አንዳንድ ሰዎች የተለያየ ከሰሞኑ በተለያዩ የሀገሪቷ ክፍሎች ውስጥ ከፍተኛ የሆነ ህዝባዊ እንቅስቃሴዎች እየተካሄዱ ነው። ሰላማዊ ሰልፎች እየተካሄዱ ነው። እነዚህ ሰልፎች ግን ምንድን ናቸው የሚለውን በዚሁ ተናግሬ ማለፍ ይኖርብኛል። ምክንያቱም አንዳንድ ቦታ ጋር የድጋፍ ሰልፍ እየተባለ ነው የሚገለጸው። ማን ነው የሚደግፈው? በዚህ ሰልፍ አሁን ለምሳሌ ከሰሞኑ የህዳሴ ግድብ መመረቅን አስመልክቶ እየተወጣ ያለው ሰልፍ የድጋፍ ሰልፍ አይደለም ለኔ። ማንን ነው የሚደግፈው ህዝቡ? ማን ነውስ የሚደገፈው? ለምንስ ነው የሚደገፈው? ምን የተለየ ነገርስ ስላደረገ? ስለዚህ እኔ እስከማውቀው ድረስ እነዚህ ሰልፎች የደስታ ሰልፎች ናቸው። ህዝብ ተረባርቦ እምነቱንና አደራውን ለመንግስት ሰጥቶ መንግስት ደግሞ ቃሉን አክብሮ ግድቡን በማጠናቀቁ ህዝብ በአደባባይ ላይ ወጥቶ የተሰማውን ደስታ የገለጸበት የደስታ ሰልፍ ነው። ይሄ መስተካከል አለ። የድጋፍ ሰልፍ አይደለም። ስለዚህ ህዝብ በደስታ ስሜት ወጥቶ ማንንም እየደገፈ አይደለም። ምክንያቱም ክቡር ጠቅላይ ሚኒስትሩን በመጽሐፍ ምረቃ መድረካቸውም ላይ የተናገሩት አንድ bold የሆነው እውነት እሱ ነው። ስለተጠናቀቀ ነው በባለቤትነት እየተከራከርን ያለ ነው። የከሌ ነው፣ የከሌ ነው፣ የከሌ ድርሻ ትልቅ ነው፣ የከሌ ድርሻ ትንሽ ነው፣ ከሌ አንበሳው ድርሻ ባለቤት ነው፣ ከሌ ደግሞ የዱኩላ እየተባለ ልንል እንችላለን። ስለተጠናቀቀ ነው። ባለፈውም አንስተናል፣ ደግመን ደጋግመንም ተናግረናል። ከግድቡ ምርቃት በፊትም ከግድቡ ምርቃት በኋላም ደጋግመን ያነሳነው ነገር የግድቡ ባለቤትነት የህዝብ ነው። መንግስት የአስተባባሪነት የተሰጠውን አደራ የመወጣት ነው። ስለዚህ የመንግስት የስራ ኃላፊዎች ሲመዘኑ የሚመዘኑት የተሰጣቸውን ህዝባዊ አደራ፣ የተሰጣቸውን ህዝባዊ አማና የት አደረሳችሁት በሚለው መስፈርት ጥያቄ ላይ ነው መሰረት አድርገን የምንገመግማቸው። ስለዚህ ሁሉም መሪዎች አንዳንዱ እንደ አግዳሚ ወንበር ሁሉንም አቻ ቦታ ላይ ለማስቀመጥ ይሞክራል፣ ወይም ደግሞ እንደ ማበጠሪያ ጥርስ። አይ የሚበላለጥ አስተዋጽኦች አሉ። አንዱ የመጀመር መሰረት ድንጋይ የማስቀመጥ አስተዋጽኦ አለው። አንዱ ደግሞ በብዙ ችግሮች ውስጥ ሆኖ እንዳይቋረጥ የሚችለውን ያህል ሁሉ ጥረት አድርጓል። የነበሩ ችግሮች ደግሞ ግድቡ ድረስ ተንጓተው በመሄድ የግድቡን ህልውና አደጋ ውስጥ የከተተ ሁኔታዎችም ደግሞ ፈጥሯል። ግን ቢያንስ ቢያንስ ግድቡን በተወሰነ ደረጃ በ at least የ construction ስራውን በማስቀጠል credit ሊሰጣቸው ይገባል። የዲፕሎማሲ ስራው ላይ ጠንካራ ውጤት በማምጣት credit ሊሰጣቸው ይገባል ሊባል ይችላል። አንዳንዱ የመሰረት ድንጋይ መጣል በራሱ ትልቅ ነገር ነው ብሎ ያምናል። ክቡር ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ አንድ የተናገሩት ቃል ነበር እኔ ማስታውሰው። ኢትዮጵያ ውስጥ የተጣሉ መሰረተ ድንጋዮችን አይደለም ገንብተን ለቅመን አንጨርሳቸውም የሚል። አዎ፣ መሰረት ድንጋይ ሲቀመጥ በበቂ ደረጃ የተጠና ሲሆን፣ በበቂ ደረጃ የተጠና ማናጠናው የሚለው ደግሞ ወደኋላ ሄደን እስከ ቀዳማዊ ኃይለ ሥላሴ ድረስ፣ እስከ አሜሪካው የ Bureau of Reclamation ድረስ ሄደን ፋይሎችን ማየት ይቻላል። በበቂ ደረጃ የተጠና ጥናት ሆኖ ሲገኝና ያ በበቂ ደረጃ የተጠና ጥናት ደግሞ ጊዜና ሰዓቱ ተገቢ ነው ተብሎ በታመነበት፣ just የ political accuracy፣ accurate የሆነው exact የሆነው time ኡ ይሄ ነው ተብሎ በታመነበት ሰዓት ላይ ያንን መሰረት ድንጋይ እዛ ጋር በማስቀመጣቸው ተገቢው ክብር ይሰጣል። ስለዚህ መሪዎችን በተመለከተ ህዝብ የጣለባቸውን አደራ በቅብብሎሽ እዚህ ደረጃ ላይ በማድረስ ነው የሚወዳደሩት። የፕሮጀክቱ ባለቤት ግን፣ የግድቡ ባለቤት ግን መላው የኢትዮጵያ ህዝብ ነው። በመላው የኢትዮጵያ ህዝብ ውስጥ መሪዎቹም ተመሪዎቹም አንድ ላይ ይቀመጣሉ። ስለዚህ አብዛኛው ከተሞች ላይ እየተካሄደ ያለው ድጋፍ መንግስትን የመደገፍ የድጋፍ ሰልፍ አይደለም። ይሄ የደስታ መግለጫ ሰልፎች ናቸው። በተለያዩ ሚዲያዎች ላይም ሲዘገብ ስላየው ማለት ነው። የድጋፍ ሰልፍ፣ የድጋፍ ሰልፍ፣ የድጋፍ ሰልፍ እየተባለ ነው። It's not የድጋፍ ሰልፍ አይደለም። ይሄ የደስታ ሰልፍ ነው። መንግስትን የሚደግፍም መንግስትን የማይደግፍም፣ አሁን ያለውን መንግስት የሚደግፍም አሁን ያለውን መንግስት የማይደግፍም ወጥተው በአደባባይ ደስታቸውን የገለጹበት ሰልፍ ነው። ስለዚህ በተቻለ መጠን እንደነዚህ አይነት ሰልፎች ሲዘገቡ፣ ለሚዲያ ላይ ሲቀርቡ መቅረብ ያለባቸው፣ መነገር ያለባቸው የህዝብ የደስታ ሰልፍ ተደርጎ ነው እንጂ የድጋፍ ሰልፍ አይደለም። ምክንያቱም የሚደግፍም የሚደገፍም የለም እዚህ ውስጥ። ደስታ ነው እየፈነቀለ ማውጣት ያለበት። አንደኛው እዚህ ጋር መሰመር ያለበት ይሄ ነው። ሁለተኛው ምክንያቱም አይቶ ማለፍን በእኔ መስፈርት አይቶ ማለፍ አድርባይነት ነው ብዬ ነው ማምነው። አይደለም ሰምቼ አይደለም፣ አይቼ ካለፍኩ ደግሞ የከፋ አድርባይነት ነው ብዬ ነው ማምነው። እነዚህ ሰልፎች ህዝብ እየወጣ ያለው የደስታ ስሜቱ ከቤቱ ገፍቶ ነው የሚያወጣው። በአንዳንድ ከተሞች ግን ያየሁት ነገር እውነቱን ለመናገር እጅግ ያሳዝናልም፣ ስርዓት ያዙ ሊባልም ይገባል። መናኸሪያዎችን የዘጉ ከተማ አስተዳደሮች አሉ። ህዝብ ሲጉላላ በአይኔ ያየሁት ማለት ነው። ህዝብ ሲሰቃይ፣ ህፃናት የተሸከሙ እናቶች፣ አዛውንቶች ለተለያየ ጉዳይ ሌሊት ወጥተው መናኸሪያ የደረሱ ሰዎች ከተማ ውስጥ ሰልፍ ስላለ መናኸሪያ አገልግሎት እንዳይሰጥ ተብሏል በሚል ምክንያት መናኸሪያ የተዘጋበት አይቻልም። በአይኔ ነው ያየሁት። በ information I was part of it, I was the victim። እውነቱን ለመናገር እንኳንም አየሁት ስላልኩ ማለት ነው። ምክንያቱም at least እኔ መጥቼ ሚዲያ ላይ መናገር እችላለሁ። በወቅቱ ግን የነበረው ህዝብ ውስጥ የፈጠረው መረበሽን ስመለከት ግን እጅግ አዝኛለሁ።
ለዛ ነው ስርዓት ያዙ መባል አለበት የምለው። ትክክል አይደለም። ሰው ልጅ በሌሊት ከቤቱ ወጥቶ ደስታውን ለመግለጽ እንደወጣው ሁሉ በሌሊት ከቤቱ ወጥቶ የሕክምና ቀጠሮ ጋር መድረስ የሚፈልግ፣ በሌሊት ከቤቱ ወጥቶ የፍርድ ቤት ቀጠሮ ያለው ሰው፣ በሌሊት ከቤቱ ወጥቶ የግልም ይሁን የመንግስት ስራ ለመስራት ባለጉዳዮች እየጠበቁት ያለ ሰው፣ ስራ ስለሆነበት፣ ግዴታ ስለሆነበት፣ ቀጠሮ ስለሆነበት ነው ሰው ከቤቱ የሚወጣው። ምን የሚሉት ነው መናኸሪያ መዝጋት? Literally ጠይቄ የተሰጠኝ መልስም ስለሆነ ጉዳዩ ለሚመለከታቸው ለመናገር ሞክሬያለሁ። ግን በምንም ተአምር መሆን የለበትም። በዚህ ምክንያት ከስራው የተስተጓጎለ ሰው ምክንያቱ ተቀባይነት አለው? በዚህ ምክንያት ከተማው ላይ ሰልፍ እየተካሄደ ስለሆነ መናኸሪያ ተዘግቶብኝ የፍርድ ቤት ቀጠሮ ያለፈኝ በዚህ ምክንያት ነው፣ የሕክምና ቀጠሮ ያለፈኝ በዚህ ምክንያት ነው። ደስታው የሚገልጸው ህዝብ ደስታውን ይግለጽ። ደስታውን ለመግለጽ እድሉን ያላገኘ በስራ ምክንያት፣ በቀጠሮ ምክንያት፣ በፍርድ ቤት በሕክምና ቀጠሮ ምክንያት፣ በተለያየ ምክንያት፣ ምክንያቱም እኔ ብዙ ጊዜ እንደምለው ማንም ሰው ያለ በቂ ምክንያት መናኸሪያ ውስጥ አይገኝም። በቂ ምክንያት አለው። ማን በዚህ ዘመን መጓዝ ይፈልጋል? ማን በዚህ ዘመን መንቀሳቀስ ይፈልጋል? ሁላችንም ለስራ ብለን ነው የምንንቀሳቀሰው። አብዛኛው ህዝባችን ወጥቶ ሰርቶ በልቶ ለማደር ነው። ስለዚህ ይሄ ፈጽሞ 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 ተቀባይነት የሌለውም፣ በምንም አይነት ምክንያት justifiable አይደለም። አዎ ደስታው የመላው የኢትዮጵያ ህዝብ ደስታ ነው። ወይ ደግሞ በሀገር አቀፍ ደረጃ አንድ ቀን ዘግቶ ስራን ሁሉንም ቀጠሮ፣ ፍርድ ቤት ምና ሕክምና ምናምን እሱን አቋርጦ በቃ ዛሬ የደስታ ቀን ነው ማለት ይቻላል። መስሪያ ቤቶች ክፍት በሆኑበት፣ ፍርድ ቤቶች ክፍት በሆኑበት፣ የሕክምና ተቋማት ክፍት በሆኑበት፣ ዜጎች ቀጠሮ እያላቸው፣ ባለጉዳዮች ቢሮ የሚጠብቋቸው ሰራተኞች እያሉ መናኸሪያ ዘግቶ የደስታ ሰልፍ ቀን ስለሆነ እስከ 3 ሰዓት ድረስ መናኸሪያ አንከፍትም ማለት ለእኔ በምንም አይነት መንገድ justifiable አይደለም። ሊስተካከል የሚገባ ነገር ስለሆነ ነው የምናገረው። ምክንያቱም መታረም ስላለበት፣ መስተካከል ስላለበት፣ ተገቢ ስላልሆነ፣ የመደሰትም ያለመደሰትም መብት ያለው ሰው ስላለ አንተ ለምን አልተደሰትክም መባል የለም፣ አንተ ለምን ተደሰትክም መባል የለበትም። በህዳሴ ግድብ ጉዳይ ግን ደስታ ያልተሰማው ኢትዮጵያዊ የለም። እነዚህ ከተሞች ላይ ወጥቶ ደስታውን እንደሚገልጸው ሰው እድል ፈቅዶለት፣ ስራው ፈቅዶለት፣ ሁኔታዎች ፈቅደውለት ሰልፉ ላይ ቢገኝ ደስተኛ የሆነ ሰው መናኸሪያ ላይ ቆሞ ካገኘኸው በቃ ግዴታ አለበት ማለት ነው የሚሄድበት። ይህንን መስተካከል አለበት። ደስተኛ የነበሩ ሰዎች መናኸሪያ ውስጥ በደረሰባቸው እንግልት ከጉዳያቸው ተስተጓጉለው ላላስፈላጊ ቅጣቶችም ጭምር ተዳርገው፣ ትክክል ትንሽ ነገር ሊመስል ይችላል፣ ግን ትንሽ ነገር አይደለም። እውነቱን ለመናገር ከቤታቸው 10 ሰዓት 11 ሰዓት የወጡ እናቶች ሕፃን ልጆቻቸውን አዝለው ሲጉላሉ ማየት ትንሽ ነገር አይደለም። ብዙዎቻችን this is minor እኮ issue ነው ልንል እንችላለን። በየአካባቢያችን ያሉ ሁኔታዎች ምናምን ከግምት አስገብተን ግን የሰማነውንም ያየነውንም በመናገር ጭምር ነው አድርባይነትን መዋጋት የሚያስፈልገው። ጠንካራ መንግስት እንዲኖር፣ ጠንካራ civil servant እንዲኖር፣ ጥሩ ንጹህ የሆነ አገልግሎት ህዝባችን እንዲያገኝ ስለምንፈልግ ነው ይሄን የምንለው። It's not just for mental gymnastic አይደለም ይሄን የምንለው። ይሄ በግልጽ ሊታወቅ ይገባል። የሚመለከተው አካል የከተማ አስተዳደሮችን ስርዓት ያዙ ሊል ይገባል። አንዳንድ የከተማ አስተዳደሮች መናኸሪያቸውን እንኳን በቅጡ ማስተዳደር ያልቻሉ የከተማ አስተዳደሮች አሉ። መናኸሪያዎች ህዝብ የሚንጉላላባቸው፣ የሚንገላታባቸው፣ የሚዘረፍባቸው፣ የሚሰረቅባቸው የሆኑ መናኸሪያዎች አሉ። በብዙ አካባቢዎች ላይ ስለመንቀሳቀስ ማለት ነው። One of the thing እውነቱን ለመናገር የምወደው አንደኛው ከህዝቡ ጋር አብሮ ትራንስፖርት መጋራትን፣ አብሮ ገበያ መጋራትን የምወድበት አንደኛው ምክንያት እንደዚህ አይነት ነገሮችን እንዳይ ስለሚፈቅድልኝ ነው። እንደዚህ አይነት ነገሮችን የማየት እድል ስለሚሰጠኝ ጭምር ነው። እንግልቱን feel ስለማደርገውም ጭምር። ስለዚህ ጉዳዩ የሚመለከተው አካል ቢያንስ ቢያንስ እንደዚህ አይነት ነገሮች እንዳይደገሙ የሚመለከታቸውን አካላት በግልጽ በግልጽ ስርዓት ያዙ፣ ህግና ስርዓት አክብሩ ብሎ መናገር መቻል አለበት። ከብሪጅ መተላለፊያ በኋላ ወደ ቀጣዩ አጀንዳችን እናልፋለን።
ሌላኛው በዛሬ የምንመለከተው ጉዳይ ቅድም በመግቢያችን ላይ እንዳነሳነው የዩኒቨርሲቲ መግቢያ ፈተና ውጤት ይፋ መደረጉን ተከትሎ በሀገር አቀፍ ደረጃ around ወደ 8% ወይም ደግሞ ከ10% በታች የሆኑ ተማሪዎች ናቸው ከ50% ወይም ከግማሽ በላይ ውጤት ማስመዝገብ የቻሉት የሚል ሪፖርት ይፋ ተደርጓል። ይህንን ሪፖርት ይፋ ያደረጉት ክቡር የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ናቸው። ብዙ ሰዎች ይህንን ውጤት ለመቀበል ከፍተኛ የሆነ challenge ሲገጥማቸው አይቻለሁ። ይህንን ውጤት ለመዋጥ ሲተናነቃቸው አይቻለሁ። ደግመን ደጋግመን ከዚህ በፊትም ደግመን ደጋግመን ተናግረናል። ስንለው የነበሩ ነገሮች አሉ። እንደ ሀገር ላለፉት 20 30 ዓመታት የመጣንባቸው መንገዶች፣ የትምህርት ፖሊሲያችን፣ አንዳንዱ የትምህርት ፖሊሲ በተቀየረ ማግስት ውጤት የሚያመጣ የሚመስለው ሰው አለ። ወይም ደግሞ just እንደ ስካር hangover ጠዋት ላይ ብቻ ህመሙ ከተሰማ በኋላ ከዛ በኋላ ሰላም የሚመለስ፣ just by painkiller ወዲያውኑ ችግሩ የሚፈታ የሚመስለው ሰው ሊኖር ይችላል። የትምህርት ሴክተሩ ላይ ያለው ችግር systemic የሆነ ችግር ነው። ከ system ውስጥ ተነቅሎ እስኪወጣ ድረስ፣ ተንጠፍጥፎ እስኪወጣ ድረስ መታየት አለ፣ መጠበቅ አለበት። ጊዜ ሊሰጥ ይገባል። አዎ፣ it's painful እውነቱን ለመናገር፣ ግን it's true፣ እውነት ነው። ያማል ግን እውነት ነው። ይመራል ግን እውነት ነው። ለመዋጥ ያስቸግራል ግን እውነት ነው። ይሄ ነው በቃ የሚነግረን እውነት ይሄንን ነው። አዎ፣ academic system ኣችን በብዙ መንገድ መሻሻል ይፈልጋል። ውጤት አመጡ የሚባሉ ተማሪዎች የሚማሩባቸው ትምህርት ቤቶች ምን ስላላቸው ነው እነዚህ ትምህርት ቤቶች፣ ሌሎቹስ ምን ስለሌላቸው ነው የሚባለው ነገር መፈተሽ አለበት። የትምህርት infrastructure ኡ በሁሉም ቦታ በእኩልነት የተስፋፋ ላይሆን ይችላል። ግን እንደኔ ተማሪዎች የቀረበላቸው ፈተና የተማሩት ውስጥ ነው ወይስ አይደለም ነው። ከተማሩት ውስጥ ከወጣ ፈተናውን በተገቢው መንገድ ተረድተው መመለስ የተማሪው ግዴታ ነው። በጣም minor ነው አስተማሪዎች አስተዋጽኦ ሊያደርጉ የሚችሉት። አብዛኛው ነገር ተማሪዎች አጋዥ የሆኑ መጽሐፍቶችን ተጠቅመው፣ textbook ኣቸውን ተጠቅመው፣ አንብበው ተዘጋጅተው ራሳቸውን ብቁ ማድረግ መቻል ነው። አብዛኛው ስራ እሱ ነው። አንዳንዱ እውነቱን ለመናገር በትምህርት ስርዓታችን ላይ መቀለድ ማለት በሀገር የወደፊት ዕጣ ፈንታ ላይ መቀለድ ነው። በተቻለ መጠን በአንድ በኩል ዜጎች መማር ካለመማር ይሻላል ከሚለው ከፍ ባለ ደረጃ ለትምህርት value መስጠት አለባቸው። Just ፊደል ለመቁጠር ሳይሆን ገና ትምህርት ቤት ሲገባ የምማረው ለመስራት ነው፣ ለስራ ነው ብሎ ከሚያስብ አስተሳሰብ መውጣትና እኔ የምማረው በሀገሬ ውስጥ በሀገሬ ወደፊት ዕጣ ፈንታ ውስጥ የሆነች ነገር አስቀምጬ ለማለፍ ነው። የሆነች ነገር ወስጄ ለማለፍ ነው አይደለም፣ አስቀምጬ። ስለዚህ ሁሉም ተማሪ በአንድ በኩል የሚማረው ካለመማር ስለሚሻል ነው። የሚማረው ደካማ ደሃ ሀገር ስላለው ነው። ስለዚህ የሚማርበት ምክንያቱ ይህንን ደካማና ደሃ የሆነችን ሀገር አሁን ካለችበት የድህነት ደረጃ ላይ ከፍ ለማድረግ የሚያስችል እውቀት ለማግኘት ነው። ግን የትምህርት ስርዓታችን ይህንን እውቀት ያስገኛል ወይስ አያስገኝም የሚለው መነጋገር ያስፈልጋል። የትምህርት ሚኒስቴር ሊወቀስ የሚገባው ነገር ካለ እዚህ ጋር ነው መወቀስ ያለበት። ፈተናው ልጆቹ ከተማሩት ውጭ አይደለም የተፈተነው። በብዙ መንገዶች ለማጣራት ሞክሬያለሁ። ተማሪዎቹ የቀረበላቸው ፈተና የተማሩት ነው። ከዚህ በፊት ከነበረው ነገር የተቀየረ ነገር ቢኖር መንግስት ኩረጃን ለመከላከል የወሰዳቸው እርምጃዎች ናቸው። ኩረጃን ለመከላከል መንግስት የወሰደው እርምጃ በምንም መንገድ ሊወገዝ አይችልም። በምንም መንገድ። ምክንያቱም አንዳንዱ የትምህርት ጥራቱ ላይ ያልሰራ መንግስት ኩረጃን ለመከላከል መስራቱ ተገቢ አይደለም ይላል። Like ዳቦ የራበው ሰው ማጅራት መምታቱ ተገቢ ነው፣ ወንጀል ሊሆን አይገባም ብሎ ለመከራከር የሚዳዳው ሰው አለ። ለእኔ ከዚህ በፊትም for the last maybe 7 ዓመት ደጋግሜ ስለው የነበረው የሀገራት ዕጣ ፈንታ በሶስት ፖሊሲዎች ላይ ይወሰናል። አንደኛው ለሀገሩ ቀናኢ የሆነ ትውልድ ለመፍጠር የሚያስችል educational policy፣ የትምህርት ፖሊሲ። ሁለተኛው ዜጎች የሚኖሩበትን ከባቢ ከማንኛውም አደጋና ስጋት የሚከላከል ጥሩ የሆነ፣ resilient የሆነ፣ pragmatic የሆነ Environmental policy፣ የአካባቢ ጥበቃ ፖሊሲ ማለት ነው። ከዛ ጥሩ መሬት ላይ ያለ ነባራዊ ሁኔታን ከግምት ውስጥ ያስገባ፣ እንደ ቻይናዎቹ አንዳንዴ እንደ bamboo ንፋስ በመጣበት ሰዓት ላይ ላለመሰበር የሚለመጥ የኢኮኖሚ ፖሊሲ ያስፈልጋል። እዚህ ጋር ጥሩ የሆነ የ educational policy ያለው፣ ጥሩ የሆነ የ environmental policy ያለው፣ ጥሩ የሆነ የ economic policy ያለው ሀገር ሌሎች ፖሊሲዎቹ ከዚህ ነው የሚቀዱት። ጥሩ የአካባቢ ጥበቃ ፖሊሲ ያለው ሀገር ጥሩ ከባቢን ይፈጥራል። ጥሩ ከባቢ ውስጥ የሚኖር ዜጋ ጤናማ የመሆን እድል ይኖረዋል። ጥሩ ኢኮኖሚ ዜጎች የሚፈልጉትን ይበሉት ይለብሱት የማይጨነቁበት ነባራዊ ሁኔታ ይፈጥራል። ይህም ለ health sector ኡ አስተዋጽኦ ይኖረዋል። ምክንያቱም ስለ ጤና ፖሊሲ ስናወራ ጤናማ ትውልድ መፍጠር ነው። ጤናማ ትውልድ የሚፈጠረው ደግሞ ጤናማ የሆነ የመኖሪያ አካባቢና ጤናማ የሆነ የአመጋገብ ስርዓት ሲኖረው ነው። Then ጤናማ የሆነ ጭንቅላት ሲኖር ነው። እነዚህ ፖሊሲዎች፣ እነዚህ ሶስት ፖሊሲዎች የጤና ፖሊሲያችን ከዚህ ይቀዳል ማለት ነው። ሌሎች ፖሊሲዎቻችንንም ከዛው ነው እየቀዳን የምንሄደው። ሳይት የውጭ ጉዳይ ፖሊሲ ሊሆን ይችላል፣ የግብርና ፖሊሲ ሊሆን ይችላል። የምትቀዳው ከነዚህ ፖሊሲዎች ላይ ነው። አንደኛው የብልጽግና መንግስት ጠንካራ ጎኑ ብዬ ማምነው እኔ ጠንካራ የሆነ ወይም ደግሞ ነባራዊ ሁኔታን ከግምት ውስጥ ያስገባ፣ ተለማጭ የሆነ፣ ላለመሰበር ሲል ተለማጭ የሆነ፣ ሰብሮ በመቀጠል ሰብሮ በመበየድ ከመቀጠል ይልቅ ተለማጭ የሆነ፣ challenge ኦችን ለማለፍ ሲል እየተለመጠ የሚያልፍ flexible የሆነ የኢኮኖሚ ፖሊሲ አለው። ጠንካራ የሆነ የ environmental ወይም ደግሞ የአካባቢ ጥበቃ ፖሊሲ አለው። አሁን ፕሮፌሰር ብርሃኑ ነጋ የሚመሩት ሚኒስትር ደግሞ በከፍተኛ ደረጃ ለመቀየር እየተጋ እየሰራ ያለበት የ educational policy አለ። እነዚህ ፖሊሲዎች ለአንድ ሀገር የወደፊት እጣ ፈንታ አመላካች ፖሊሲዎች indicators ናቸው። Litmus paper for the future። ስለዚህ በተቻለ መጠን ሁላችንም እንደ ሀገር ስናስብ የትኛውም የፖለቲካ ፓርቲ ሲመጣ፣ የትኛውም የፖለቲካ ፓርቲ ሲመጣ ምን አይነት የኢኮኖሚ ፖሊሲ ነው ያለው? ምን አይነት የ environmental policy ነው ያለው? ምን አይነት የ economic policy ወይም ደግሞ ሞዴል ነው የሚከተለው ብሎ መጠየቅ ያስፈልጋል። Then based on that ስለዛ ፓርቲ የ health policy፣ ስለዛ ፓርቲ የ foreign relation policy፣ ስለዛ ፓርቲ የ agricultural policy፣ ስለዛ ፓርቲ ሌላ ሌላ ፖሊሲዎችን መገመት ይቻላል። እነዚህ ሶስቱን ይዘን ሌላውን መገመት ይቻላል። ምክንያቱም ከዚህ ነው የሚቀዳው። የግብርና ፖሊሲህ የአካባቢ ጥበቃ ፖሊሲህ ላይ ነው የምትቀዳው። የግብርና ፖሊሲህ ከኢኮኖሚ ፖሊሲ ላይ ነው የምትቀዳው። ምክንያቱም የግብርና ፖሊሲው ቅድሚያ የሚሰጣቸው ነገሮች ኢኮኖሚ ፖሊሲ ውስጥ ታገኛቸዋል። ግብርና ከዝናብ ከአፈር ከምናምን ጋር ነው የሚገናኘው። Then you get it from environmental policy። ስለዚህ ለእኔ የጠራ የጸዳ ጠንካራ የሆነ የትምህርት ፖሊሲ introduce ሲደረግ it takes time። እውነቱን ለመናገር እኔ አንድ ብልጽግናን የማደንቅበት ነገር the way ለፕሮፌሰር ብርሃኑ ነጋ ለሚመሩት ተቋም የሰጠው የፖሊሲ ነፃነት ነው። ምክንያቱም ፕሮፌሰር ብርሃኑ ነጋ የኢዜማ ፓርቲ መሪ ናቸው። የሾሟቸው ጠቅላይ ሚኒስትር ደግሞ የብልጽግና ፓርቲ መሪ ናቸው። ብልጽግና የሚከተለው የራሱ የትምህርት ፖሊሲ ideology ሊኖር ይችላል። የብልጽግናን የትምህርት ፖሊሲ ፍልስፍና ነው ፕሮፌሰር ብርሃኑ ነጋ እየተገበረ ያለው ብሎ የሚያምን ሰው ካለ that's mistake፣ ስህተት። ለእኔ ብልጽግና ለፕሮፌሰር ብርሃኑ ነጋ የሰጠው ነፃነት አለ። አሁን ፕሮፌሰሩ የትምህርት ስርዓቱን ለመቀየር እየሰሩ ያለበት ሁኔታ የዛ ውጤት ነው ብዬ ነው። ማንም ሰው ዛሬ የትምህርት ሚኒስተር በሚኒስተር ተቋሙ ደረጃ የሚሰራቸውን ስራዎች ለተመለከተ ሰው በብዙ መንገድ ለውጦች እያመጣ ከዚህ በፊት ከግምት የሚገባው ተማሪዎች ወደ ዩኒቨርሲቲ ሲገቡ ከግምት የሚገባው ያመጡት ውጤት በቂ ነው ወይስ በቂ አይደለም ሳይሆን ከግምት የሚገባው ምን ያህል አልጋ አለን፣ ምን ያህል ዩኒቨርሲቲዎቻችን ውስጥ ምን ያህል አልጋ አለ፣ then አልጋው እስከቻለ ድረስ በተቻለ መጠን የመግቢያ መስፈርቱን ወረድ ማድረግ፣ ለአልጋው የሚመጥን ለካፌው የሚመጥን፣ ለ classroom ኦቹ የሚመጥን ተማሪ ለማስገባት ሲባል የፈተና ውጤቱ ዝቅ ተደርጎም ቢሆን ተማሪዎች ወደ ዩኒቨርሲቲ የሚገቡበት አሰራር ነበር። Which is completely wrong። እውነቱን ለመናገር ያለፍንበትም ቢሆን ስህተት ነበር። በ20 በ30% ከተፈተነው ፈተና ውስጥ 20 30% ውጤት ያመጣ ሰው በቂ አልጋ ዩኒቨርሲቲ ውስጥ ስላለ ተብሎ ወደ ዩኒቨርሲቲ መግባት የለበትም። አማራጮችን ማሳየት ያስፈልጋል። ሌላ አማራጮች አንዳንዶች አጉልቶ ለማሳየት ሲረባረቡ ያሉ የኢትዮጵያ ወጣት በሁለት ብርሃኖች መካከል በሚደረግ ቅብብሎች ነው እድሜው የሚጨርሰው የሚባል፣ ይሄ በአንድ በኩል የጭንቅላት ድርቀት ያለባቸው ሰዎች አስተሳሰብ ነው። ከዚህ የተሻለ አማራጭ እንኳን እንደዚህ መደረግ አለበት አይደለም የሚሉት። እንደ ከዚህ ቀደሙ የአልጋ ቁጥር፣ የካፌ ወንበር ቁጥር፣ የ classroom ቁጥር ከግምት ገብቶ የተማሪዎች ወደ ዩኒቨርሲቲ በገፍ ዝም ብሎ እንዲያልፉ then ፈተና ለምን ያስፈልጋቸዋል ታዲያ? 12ኛ ክፍልን ሲጨርስ ወደ ዩኒቨርሲቲ ማስገባት 20 30% እያመጣ ውጤቱ then ሀገር በእንደዚህ አይነት ትምህርት ስርዓት ውስጥ ያለፈ፣ የዩኒቨርሲቲዎች የመኝታ አልጋ ብዛትን ለመሙላት ሲባል ዩኒቨርሲቲ የገባ፣ ተመርቆ ሲወጣ without any exit exam ወጥቶ በገበሬው ላይ የሚለማመድ፣ በህዝብ ላይ የሚለማመድ ሙያተኛ ነው የምታፈራው። ችግር ፈቺ ሳይሆን ችግር የሆነ ሙያተኛ ነው የምታፈራው። ስለዚህ በተቻለ መጠን ሁላችንም ማመን ያለብን አንድ የትምህርት ስርዓታችን ለረጅም ጊዜያት ይዘነው የመጣ ነው የትምህርት ስርዓት፣ ለረጅም ዓመታት ይዘነው የመጣ ነው የትምህርት ስርዓት ከ educational pipeline ውስጥ ተጠርጎ እስኪወጣ ድረስ ተማሪዎች መኮረጅ የሚባል ነገር የለም፣ ስለዚህ ያለኝ አማራጭ ወጥሬ ማንበብ ነው ብሎ ማመን እስኪጀምሩ ድረስ ያም በቂ አይደለም። እኔ የምማረው ተቀጥሬም ስራ ፈጥሬም በመስራት ለሀገሬና ለሕዝቤ የሚጠበቅብኝን ኃላፊነት ለመወጣት ነው ብሎ የሚያምን ትውልድ እስኪፈጠር ድረስ የትምህርት ፖሊሲው እየተቀጠቀጠ መስተካከል አለበት። አንዳንዶች የመከላከያ ተማሪዎች ወደ መከላከያ እንዲገቡ ይህንን የሚሉ ሰዎች የሚኖሩባቸው ዓለሞች መከላከያው is big industry ነው። Including እዚህ ለአንዳንዶች ቀለብ የምትሰፍራለች ግብፅ። IMF እና ግብፅ መካከል እኮ ለረጅም ጊዜ የነበረው እኮ እንትን ድርድር demilitarization of economy ነው። ኢኮኖሚው militarize አድርጋችሁታል። Military ው in every industry, in every economy ውስጥ እጁን አስገብቷል። ስለዚህ demilitarize አድርጉት ነው እየተባለ ያለው። በዓለማችን ላይ ግዙፍ የሆነ የሲቪሎች መጠቀሚያ ማሽነሪዎች የሚመረቱት ከ military ኢንዱስትሪውም ጭምር ነው። መከላከያ ሲባል ሰራዊት ብቻ አድርጎ ይስላል። ሳያቅ ቀርቶ አይደለም፣ ያውቃል። ይሄንን ካላለ ግን በልቶ ማደር ስለማይችል መከላከያ በራሱ one industry ነው፣ ትልቅ ኢንዱስትሪ ነው። የ mechanical ኢንዱስትሪ ነው፣ የኤሌክትሮኒክ ኢንዱስትሪ ነው። በብዙ ዘርፎች ካየነው ኢንዱስትሪ ነው መከላከያ በራሱ፣ የተማረ የሰው ኃይል የሚፈልግ ኢንዱስትሪ። ዛሬ ከተማችን ላይ እኮ ከተማችንን ያጨናነቁ እጅግ ዘመናዊ እና ውድ የሆኑ መኪኖችን አብዛኞቹ መነሻቸው አሁንም ድረስ ለምሳሌ let's say ሀመር የሚባለው መኪና ብንወስድ የአሜሪካን military industry ውጤት ነው፣ የስራ ውጤት ነው። ብዙ ሀገራት በሚሊዮን የሚቆጠር ዜጎቻቸውን በ military industry ውስጥ አስገብተው ያሰለጥናሉ፣ በስራ ላይ ያሰማራሉ። ለሀገር ኢኮኖሚ ከፍተኛ አስተዋጽኦ ያደርጋሉ። እኛ መከላከያ ስንል በየጫካና በየበረሃ ውስጥ የሚርመጠመጡ ታጣቂዎችና ከሃዲዎች ስላሉ፣ እንደ ሙቀጫ ልጅ እንደሚሉት ጠቅላይ ሚኒስትሩ ሀገራቸውን የወለዳቸውን ሕዝብ በመጨፍጨፍና ሀገራቸውን በማድቀቅ ስራ የሰሩ የሚመስላቸው በየጫካና በየበረሃው ተበትነው ስላሉ መከላከያ ስንል የሚታየን ለሀገሩ ሉዓላዊነት ሲል፣ ለሕገ መንግስታዊ ስርዓት ሲል፣ ከአብራኩ ክፋይ በሆኑ ከሱ ጋር በአንድ ዜግነት በሚጠሩ ሰዎች ጭምር አካሉን የሚጎልበት የህይወት መስዋዕትነት የሚከፍለውን ብቻ እናያለን። መከላከያ ከዛ በላይም ሰፊ ነው። ከዛ በላይ ሰፊ ነው። የኢትዮጵያ ወጣት በብዙ ሚሊዮን የሚቆጠር የስራ እድል ሊፈጠርለት የሚገባ ዘርፍ ነው። መከላከያ ሲባል just ከተራ ወታደርነት ጀምሮ እስከ ላይ እስካለው ከፍተኛ አመራር ድረስ ያለው ውስጥ በዛ gap ውስጥ ከፍተኛ የሆነ እውቀት አለ። ከፍተኛ የሆነ እምቅ አቅም አለ።
ከፍተኛ የሆነ ኢንዱስትሪዎች አሉ። ስለዚህ ዝም ብለህ ስለተመሳሰለልህ፣ ስትናገረው ደስ ስለሚል ብቻ የኢትዮጵያ ወጣት በሁለት ብርሃኖች መካከል በሚደረግ ቅብብሎሽ ነው እድሜውን የሚጨርሰው ማለት ለእኔ በአንድ በኩል ድንቁርና ነው፣ በሌላ በኩል ደግሞ የባንዳነት ተግባር ነው። በቃ ወጣቶች ወደ መከላከያ እንዳይገቡ መከላከያን undermine ማድረግ፣ መከላከያን ማስናቅ ደጋግመን ተናግረናል። መንግስት በተለያየ መንገድ ኢትዮጵያ ውስጥ መከላከያ ሰራዊት መሆን በማንኛውም ዘርፍ መሆን ክብር መሆኑን፣ ተገቢው ዋጋ የሚከፈልበት ዘርፍ መሆኑን incentivize ማድረግ፣ በቂ ክብር መስጠት፣ በቂ recognition መስጠት፣ በቂ incentive ኦችን በመስጠት፣ ለብዙ ነገሮች ቅድሚያ በመስጠት promote መደረግ አለበት ስንል የነበረው አንዱ ይሄ ነው። ስለዚህ ሁላችንም ትኩረት አድርገን መነጋገር ያለብን የትምህርት ፖሊሲያችን፣ አሁን መሬት ላይ እየተገበረ ያለው የትምህርት ፖሊሲ የተማሪዎች የመውደቅ ምክንያት ነው ካል የቱ ጋር፣ የትኛው የፖሊሲው ክፍል? አዎ፣ በዚህ ውስጥ የምናያቸው ለምሳሌ የተማሪዎቹን ውጤት ስናይ በአንድ በኩል የተማሪዎቹ የግል ጥረት ውጤትም ነው፣ ማሳያ ነው። የቤተሰብ የምናምን የማህበረሰብ ምናምን የምንለው የዛ ውጤትም ነው። ሁለት ደግሞ የትምህርት ቤቶች ውጤት ነው። ለምሳሌ ከፍተኛ ውጤት እያመጡ ያሉ የአዳሪ ትምህርት ቤት ተማሪዎች ከሆኑ እነዚህ አዳሪ ትምህርት ቤቶች ምን ስላላቸው ነው የሚለው መፈተሽ፣ እሱን በሌሎች አካባቢዎችም ላይ replicate ማድረግ፣ replicate and duplicate ማድረግ፣ multiply ማድረግ። ግን ለእያንዳንዱ ነገር ትኩረት አድርገን መስራት ያለብን ምንድን ነው? እንዴት አድርገን አሁን ያለውን በ system ውስጥ ያለውን የተበላሸ የትምህርት ስርዓትን ከ system ውስጥ እየጠረጉ ማውጣት። ምክንያቱም system ሲባል በሀገራችን ሰው ነው። ሰው ደግሞ በአመታት ውስጥ የተገነባ ነው። አስተማሪው የአመታት experience ውጤት ነው። አመራሩ የአመታት experience ውጤት ነው። ተማሪውም የአመታት experience ውጤት ነው። በአንድ በ3ና በ4 ዓመት ውስጥ ሙሉ ለሙሉ ቀይረህ ልትቀይረው የምትችለው፣ በ1ና በ4ና በ5 ዓመት ውስጥ ሙሉ ለሙሉ ልትቀይረው የምትችለው ሮቦት ቢሆኑ ነበር። እነዚህ just ያንን ላያቸው ላይ የነበረውን software uninstall ታደርግና አዲስ ሶፍትዌር አንተ የምትፈልገውን install ታደርግባቸዋለህ። Then from that exact moment ሁሉ ነገር ይቀየራል። ግን ሮቦት አይደሉም። ብዙ አስርተ ዓመታትን በዚህ system ውስጥ ያለፉ መምህራን፣ ብዙ አስርተ ዓመታትን በዚህ system ውስጥ ያለፉ የ educational bureaucrats አሉ። Pipeline ውስጥ ናቸው እነዚህ። እነዚህም በጊዜ ሂደት ውስጥ መቀየር፣ መሰረተ ልማቶችን ለማሟላት መሞከር፣ from library to laboratory ድረስ ያሉት ተማሪዎች በበቂ ደረጃ hands on science ይማራሉ ወይ? በደንብ አርግቶ digest ማድረግ ያስፈልጋል። ይሄ ወገብ ይዞ መሰዳደቡን ማንም ይችለዋል እሱ። ስለዚህ ለእኔ የመጣው ውጤት ሊያሳዝን ይችላል፣ አንገት ሊያስደፋ ይችላል። አንድ ሀገር በመቶ ሺዎች አስፈትና ከ10% በታች ናቸው ከ50% በላይ ውጤት ያመጡት ሲባል ያሳፍራል። ግን gradually ም ቢሆን ከ3 እና ከ2% እያሳለፍን ነው አሁን 8% ደረጃ የተደረሰው። ጥራትን መሰረት ማድረግ ስለሚያስፈልግ ቁጥር በራሱ ለውጥ አያመጣም። ምክንያቱም ከህንዶች መማር እንችላለን። ብዙ ቀድሞ የነበሩ የኢትዮጵያ ምሁራን ለምሳሌ scholar ህንድ ትሄዳላችሁ ቢባሉ ደስተኞች አይሆኑም። ህንድ በከፍተኛ ቁጥር ያለው የተማረ የህብረተሰብ ክፍል በነበራት ሰዓት just የሆነ ህዝብ የተሰበሰበበት ቦታ ላይ ብትወረውር፣ አንድ ጠጠር ብትወረውር 100% አንድ degree holder ን የመምታት እድል አለ። ከ50% ያላነሰ አንድ ማስተርስ የመምታት እድል አለ። ከ30% ያላነሰ ደግሞ አንድ PhD ያለውን ሰው የመምታት እድል አለ በሚባልበት ህንድ አስከፊ ድህነት የነበረበት ወቅት ነበር። ህንዶች ከዛ በኋላ በትምህርት ስርዓታቸው ላይ ያመጡት ለውጥ የዩኒቨርሲቲዎቻቸው ብዛት ላይ ሳይሆን መስራት የጀመሩት ጥራቱ ላይ መስራት ጀመሩ። ዛሬ ዓለም አሉኝ ከምትላቸው ግዙፍ የሆነ ኢኮኖሚ፣ one of the biggest democrat፣ ትልቅ የሆነ ዲሞክራሲ ያለበት ሀገር፣ ከፍተኛ የሆነ የህዝብ ቁጥር ያለው ሀገር፣ በከፍተኛ ፍጥነትና በከፍተኛ ጥራት እያደገ ያለ ኢኮኖሚ ያለው ሀገር because ትምህርት ፖሊሲያቸውን ቆም ብሎ ስለፈተሹት፣ ብዛት ላይ ሳይሆን ጥራት ላይ ማተኮር ስለጀመሩ። ስለዚህ ጥራት ላይ ማተኮር ያስፈልገናል።
በጥራት ላይ ስናተኩር ደግሞ የጥራት ላይ ያስቀመጥነው ወንፊት ያላሳለፋቸው ደግሞ አማራጭ ያስፈልጋል። Vocational፣ technical በሆኑ ትምህርቶች ደግሞ እንዲታገዙ ማድረግ፣ ወጥተው ስራ ሊፈጥሩባቸው የሚችሉ። ያ ወጥተን ኮብልስቶን ነው እያለ ከሚማር ተማሪ ኮብልስቶኑን በ vocational level አስተምረው ሀገር ውስጥ ብቻ ሳይሆን ከሀገር ወጥቶም ሊሰራው ይችላል። Road construction። እኛ ግን በተቻለ መጠን ሁሉ ነገር የማቅለልና የማናናቅ ላይ ስለምናተኩር ለውጥ እያመጣን አይደለም። ስለዚህ ዋናው መሰረታዊ ነገር ለእኔ ትኩረት አድርገን ልንሰራበት የሚገባው በአንድ በኩል ልጆቻችን ለምን እንደሚማሩ አጥብቀን መንገር ይኖርብናል። ቅድም እንዳልኩት ካለመማር መማር ስለሚሻል። ሁለተኛው ሀገር ተርፎት አይደለም ያስተማረው፣ ቤተሰብ ተርፎት አይደለም እያስተማረ ያለው። ዛሬ ተመርቆ የዲግሪ ደሞዙን ለትምህርት ቤት እየተከፈለለት ነው የሚማረው። ስለዚህ ብዙ ዋጋ ተከፍሎበት ነው የሚማረው። Then የምማረው ሳይኖር ያስተማረኝን፣ ሳይኖረው ያስተማረኝን፣ ከሚበላው ላይ ቀንሶ ያስተማረኝን፣ ተለቅቶ ተበድሮ ያስተማረኝን ቤተሰቤንና ሀገሬን እንደዚህ አይነት ዋጋ ከፍሎ ከማስተማር ለማውጣት ነው በሚል ደረጃ ላይ መምጣት አለብን። ግን ዛሬ ሁሉም በየጫካ በየበረሃው ላይ ቆሞ በአንድ በኩል ትምህርት ቤት ተማሪዎች እንዳይማሩ መምህራንን እየረሸነ፣ ተማሪዎችን እያንገላታ፣ ትምህርት ቤቶችን ወታደራዊ ካምፕ እያደረገ፣ ለጥቃት እያጋለጠ፣ ትምህርትን እያነወረ፣ ትምህርትን እያጣጣለ፣ ትምህርት ከነፃነት በፊት በኋላ ትደርስበታለህ እያለ፣ በአንድ በኩል ደግሞ ተማሪዎች 8% ብቻ ወደ ዩኒቨርሲቲ መግቢያ ፈተናን አለፉ ሲባል እሱንም ለመተቸት ይመጣል። ባርኔጣ እንኳን አይቀይርም እሱን ለመተቸት ሲመጣ። አንተማ በቃ ትምህርት አያስፈልግም ብለሃል እኮ። አለመማር ምን እንደሚያደርግ እኮ እናንተ ምሳሌ ናችሁ። መማር ማለት ለእኔ እውነቱን ለመናገር ዲግሪ መቁጠር አይደለም፣ masters or PhD መቁጠር አይደለም። እዚህ ሀገር ላይ አስፈሪው ድንቁርና በዲግሪ የተሸፈነ ድንቁርና ነው የምንለው ለዚህ ነው። በሱፍ የተሸፈነ ድንቁርና ነው የምንለው ለዚህ ነው። በ PhD የተሸፈነ ድንቁርና፣ ዶክተር የምንላቸው ደናቁርት ነው ያለው። አንዳንድ ቦታ ላይ ችግር ለማውራት የማይሰንፉ፣ መፍትሄ ሲባሉ ወገቤን የሚሉ፣ ከመፍትሄ አደባባይ ላይ ማታገኛቸው፣ ችግር ይፈቱልኛል ብላ ሀገር ጥሪቷን አሟጣ ያስተማረቻቸው ዶክተሮች፣ PhD holders ለሀገር ችግር በመኮልኮል፣ ችግሯን identify በማድረግ፣ እድሜ ልክ problem identified half solved ነው የሚለውን መርህ ብቻ ተገን አድርገህ ችግር መቀፍቀፍ፣ get the goddamn solution የሚባለው እዚህ ጋር ነው። መፍትሄውን አምጣው። ያኔ ወገቡን ያመዋል። ያኔ ስለ መፍትሄ በሚወራበት መድረክ ላይ አታገኘውም ይህን ሰው። ስለዚህ ቢመረንም ቢያቅረንም አንገት ቢያስደፋንም ቢያሳፍረንም 8% ተማሪዎች ከተሰጣቸው ፈተና ከ50% በላይ አመጡ መባል በላይ አንገት የሚያስደፋ ነገር ቢሆንም ሁላችንም ልናውቀው የሚገባው ግን እውነት ነው። ይሄ ነው መታወቅ ያለው እውነት ነው። ይህንን ውጤት ፕሮፌሰር ብርሃኑ ነጋ አይደለም ያመጣው፣ ወይም ደግሞ ዶክተር ነገሪ ሌንጮ አይደሉም ያመጡት፣ ወይም ደግሞ ሌሎች አይደሉም ያመጡት። ይሄ ውጤት ያለፉ ስርዓቶች ያለፈ የመጣንበት system Z report ኡን ነው እያወጣን ያለ ነው። በዘመናት ውስጥ የተደረገ educational transaction ኑ Z report ነው እያወጣን ያለ ነው። ስለዚህ ይሄ በ system ኡ ምክንያት የተበላሸው ከ system ኡ ውስጥ የሚወጣበትን፣ safely የሚወጣበትን፣ then ደግሞ አዲስ ከስር ደግሞ የሚመጡ ተማሪዎች ደግሞ በራስ ጥረት ተግቶ በማንበብ ተግቶ በማጥናት እንጂ ውጤት በኩረጃ እንደማይኖር እርግጠኛ መሆን ያስፈልጋል ብዬ ነው የማስበው። ውድ የብሪጅ ሚዲያ ተከታታዮች፣ ወደ መጨረሻው አጀንዳችን እናልፋለን። ከብሪጅ መተላለፊያ በኋላ ጠብቁ። እንግዲህ ባሳለፍነው ሳምንት ውስጥ እጅግ መነጋገሪያ የነበረው የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት የተባለው አራተኛ መጽሐፋቸው ነው። እንግዲህ በመጀመሪያ ወደ ስልጣን በመጡበት ማግስት introduce ያደረጉት መደመር የሚለው መጽሐፍ አለ። ከዛ በኋላ ደግሞ አከታትለው ሁለት መጽሐፎችን የመደመር ትውልድ፣ የመደመር መንገድ እየተባለ ሶስተኛ መጽሐፋቸው ላይ ደርሰው ነበረ። ጠቅላይ ሚኒስትሩ እነዚህን ሶስት መጽሐፎች ካስመረቁ በኋላ ባሳለፍነው ሳምንት አራተኛውን የመደመር መንግስት የተሰኘ መጽሐፍ አስመርቋል። ይህ መጽሐፍ እንግዲህ የኮተቤ ዩኒቨርሲቲ መምህር የሆኑት ዶክተር ዮሴፍ ቤኮ እንዳሉት የሀገረ መንግስቱ ወይም ደግሞ አዲሲቷ ኢትዮጵያ የምትመራበትን ማኒፌስቶ ነው ያሉት። ስለዚህ ክቡር ጠቅላይ ሚኒስትሩ አራተኛው መጽሐፋቸውን አስመርቋል። በዚህ መድረክ ላይ የተለያዩ በዘርፉ ላይ ልምድ ያላቸው፣ እውቀት ያላቸው፣ እድሜ ጠገብ የሆኑ፣ ወጣት የሆኑ ምሁራን ተሳትፈው በታዳሚነትም እንዲሁም ደግሞ በመጽሐፉ ላይ review አቅርበዋል። በዚህ መጽሐፍ review ላይ እንግዲህ ወደ አራት ባለሙያዎች ምልከታቸውን፣ በመጽሐፉ ዙሪያ ላይ ያላቸው ምልከታዎች አስቀምጠዋል። የፖለቲካ ምሁራን አሉ፣ የኢኮኖሚ ምሁራን አሉ፣ የፍልስፍና ምሁራን አሉ፣ እንዲሁም ደግሞ የሚዲያ ሰዎች አሉ። እነዚህ ሁሉ ሰዎች እንግዲህ በተለያየ መንገድ ሀሳባቸውን አስቀምጠዋል። በዚህ መድረክ ላይ ሀሳባቸውን ካስቀመጡት መካከል ብቸኛዋ ሴት የመድረኩ ተናጋሪ የነበሩት የፕላን ሚኒስትሯ ክብርት ዶክተር ፍጹም አስፋው ናቸው። ዶክተር ፍጹም እንግዲህ ብዙ ነገሮችን አንስተዋል። በተቻለ መጠን ዶክተር ፍጹም ያደረጉት ምንድን ነው? ያለፉት ሶስት መጽሐፍትን ጨምረው እስከ መደመር መንግስት ድረስ ያሉትን አራቱን መጽሐፍ አንድ ላይ የሚያያይዛቸውን ነገር ለማቅረብ ሞክረዋል። ጠቅላይ ሚኒስትሩ ከዚህ በፊት በጻፏቸው መጽሐፎች ውስጥ፣ በመደመር ውስጥ፣ በመደመር ትውልድ ውስጥ፣ በመደመር መንገድ ውስጥ ያነሷቸው ነገሮች አሁን ደግሞ በመደመር መንግስት ውስጥ ካነሷቸው ነገሮች ጋር ያላቸውን ተያያዥነት ለማቅረብ ሞክረዋል። ይህ ለታዳሚው በቀላሉ የአራቱ መጽሐፍቶችን ተያያዥነት እንዲረዳ ያደረገ ነው ብዬ አምናለሁ።
በመደመር በመጀመሪያው መድብል ላይ ገጽ 33 ላይ ያስቀመጡት ሀሳብ ላይ የተወሰኑ መስመሮችን ባነብ፣ በደቡብ ኮሪያና በቻይና ለግዙፍና ውጤታማ የግልና የመንግስት ኩባንያዎች መመስረት ምክንያት የሆነው ሞዴል እንዴት ሜቴክን መቀመቅ ከተተው ብለው ያነሳሉ። ዛሬ ከሚመረቀው መጽሐፍ የመደመር መንግስት ላይም እንግዲህ እንደዚሁ ይሄንን ያነሳሉ። ከዚህ በተጨማሪ የመደመር መንግስት የግልና የመንግስት የኢኮኖሚ ሚናዎች የሚገነዘብበት መንገድ የተለየ ነው። እሳቤውን የኢኮኖሚ እንቅስቃሴውን የሚያከናውነው ማን ነው ከሚለው ይልቅ የኢኮኖሚው እንቅስቃሴ የሚከናወነው እንዴት ነው በሚለው ላይ ያተኩራል። የመንግስት የግል ከሚለው ክፍፍል በመውጣት የሁለቱንም ዘርፎች የስራ አካሄድ እንዴት መከናወን አለበት በሚለው ላይ ያተኩራል ማለት ነው። በመደመር ገጽ 34 ላይ ስለዚህ ከኢትዮጵያውያን መሰረታዊ ስሪት የሚነሳ፣ ችግሮቻችን ሊፈታ የሚችል፣ እኛው እያቃና ነውና እያሟላ ነው የምንሄደው፣ ከዓለም አቀፍ ነባራዊ ሁኔታ ጋር የተገናዘበ፣ ሁላችንንም ሊያግባባንና ሊያስተባብር የሚችል አንዳች ሉዓላዊ ኢትዮጵያዊ ፍልስፍና ያስፈልገናል ብለው አንስተዋል። እዚህ ጋር ጸሐፊው የሀገር መሪነት ኮፍያም ስለሚለብሱ የእይታና የፍልስፍና ለውጥ ያስፈልገናል ሲሉ ያው የመንግስት ለውጥ ሲመጣ የተለመደ ነው። ከዚህ ቀደም ብዙ ያለወጡን ለውጦች ተከስተዋል ብለን ችላ እንዳንላቸው ደግሞ ለውጡ ያስፈለገበትን ምክንያትና ስብራቶችን በአግባቡ ተንትነው ችግሮቹን ከርዕዮተ ዓለም አጥር ወጥተን ልናቃና ይገባል ብለው በተግባር ለውጥ ማምጣቱንም አስመስክረዋል። እነሱ ውስጥ በዝርዝር አልሄድም። በተለይ የኢኮኖሚ ስብራቱን፣ የእድገት ጥራት ክፍተት የሚል፣ ፍትሐዊ ተጠቃሚነትን ጨምሮ የማክሮ ኢኮኖሚ መዛባት፣ የልማት ፋይናንስ ሞዴል መሳሳትን አንስተዋል። በተጨማሪም በመደመር በመጀመሪያው መድብል ዓለም አቀፍ ፋይናንስ ትብብር በፖሊሲ ለውጥ ምክንያት እንደሚቀንስ ከኮሮና በፊት በ2012 ከኮሮና በፊት በተመረቀው መጽሐፍ ማለት ነው፣ የሀገር ውስጥ ሀብት ግኝት ማሻሻል እንደሚገባ አንስተዋል። የገቢ ምርት ጥገኝነት በስንዴ፣ በዘይት፣ በሌሎች ሸቀጦች አንስተዋል። የውጭ ምንዛሬ አስተዳደራችን ተወዳዳሪነታችን እየጎዳ በመሆኑ የፖሊሲ ለውጥ ያስፈልገናል ብለው አንስተዋል። ይሄ በመደመር መጽሐፍ ነው። የፕሮጀክቶች አፈጻጸም ማሻሻልን እና ክትትልን ማነስ በሰፊው አንስተዋል። ጸሐፊው ችግሮችን ተንትነው አልተውም። ብዙ ሰው እንደሚያደርገው ማለት ነው ችግር መተንተን።
ችግሮቹን ከርዕዮተ ዓለም አጥር ወጥቶ ከተለመደው የገበያና የመንግስት ጉድለት ጉንጭ አልፋ ክርክር በተሻገረ ምላሽ መስጠት እንደሚያስፈልግ በመደመርም በቀጣዮቹ መጽሐፍትም አስቀምጠዋል። በመደመር መጽሐፍ ገጽ 181 እንዲህ ተቀምጧል። ዘላቂና ጤናማ የኢኮኖሚ እድገትና ልማት ሊረጋገጥ የሚችለው በእነዚህ ተዋንያን መንግስት፣ የግል ዘርፍ፣ መንግስታዊ ያልሆኑ ድርጅቶችና መካነ ትምህርቶችን ማለት ነው። በእነዚህ ተዋንያን መካከል ጠንካራ ግንኙነት ሲፈጠር ብቻ ነው። የአንዱ ወይም የሁሉም ተዋናይ በተናጠል ጠንካራ ሆኖ መውጣት ዘላቂና ጤናማ የኢኮኖሚ እድገት ልማት ሊያረጋግጥልን አይችልም። በእነዚህ የኢኮኖሚ ተዋንያን መካከል ጠንካራ መስተጋብርና ግንኙነት ሳይፈጠር ሲቀር የሚከሰተው ሁኔታ የስርዓት ጉድለት እንለዋለን። እንግዲህ በመደመር መንግስት ገጽ 97 ያለ ሀሳብ ከዚህ አኳያ እንዳለ ለማንበብ ይፈቀድልኝ። መፍጠር፣ መፍጠንና መዝለል ችግሮቻችንን ለመጋፈጥ ለመፍታት ወሳኝ መንገዶች ናቸው። በየዘርፉ ብዙ ፈጠራዎችን በማፍራት እነዚህን የፈጠራ ውጤቶች ደግሞ በፍጥነት ወደ ስራ ማስገባት አለብን። እንደ አስፈላጊነቱ ደግሞ የዝላይ ስልቶችን በመከተል የሀገራችንን ብልጽግና ማረጋገጥ የዚህ ትውልድ ዋናው የቤት ስራ ነው። በመሆኑም የምንከተለው መንግስታዊ ስርዓትና መዋቅር ለፈጠራ ምቹ የሆነ ከባቢ መገንባት የሚያስችል መሆን አለበት። ስራዎችን በፍጥነት የሚያከናውን፣ የዝላይ አጋጣሚዎችን የሚፈጥር፣ ሲገኙም የሚጠቀም መሆን አለበት ብለው እንደዚሁ ገጽ 119 ላይ በተለይ የመንግስትና የመደመር መንግስትን ሚና ሲያነሱ በዚህ እሳቤ መሰረት ኢኮኖሚውን ጨዋታ መንግስት ሙሉ ለሙሉ ለገበያው አይተወውም፣ አሊያም በራሱ የመምራት ሚና ብቻ አይወጣም፣ ወይም ባለሀብቱ በማይገባበት ብቻ እየመረጠ የሚሰራበት አይሆንም። የመደመር መንግስት ከዚህ ያለፈ ሚና ሊኖረው ይገባል። በአጠቃላይ የመደመር መንግስት ሶስት ጊዜ መብላት ከሚለው በእጅጉ የሚልቅ ምናባዊ ከፍታ አሻጋሪ የሆኑ ህልሞችን በሁሉም መጽሐፍት እንደ ርዕይ በመያዝ ስርዓታዊ ፍጥነት፣ ፈጠራና ዝላይን አገርን ማሻገሪያ መንገዶች ቁልጭ አድርገው አሳይቷል። ጸሐፊው ወደኋላ ለመቅረታችን በሁሉም መድብል ስርዓታዊ ፈተናና የተቋማት ድክመትን ያነሳሉ። ከዚህ አኳያ እምቅ አቅም እና ሀብት ያላቸው ሀገራት ሁሉ በስርዓታትና ተቋማት ስብራት ምክንያት ወደኋላ ሊቀሩ እንደሚችሉ ያስቀምጣሉ። እኛም ለዚህ ማሳያ ነን። በመደመር መንግስት ገጽ 62 ላይ ያለ ነጥብ ብቻ ላንሳ። ስርዓት ስንል ቀዳሚው ነገር እምቅ አቅሞችን አሰባጥሮ ዘመን ተሻጋሪ በሆነ መልኩ መጠቀም የሚያስችል ሁኔታ ነው። ደርዝ ያለው፣ ግብዓትና ውጤት፣ ግብረ መልስና ምላሽ ያለው እንዲሁም የተማረና እያደገ የሚመጣ ተላማጅ adaptive የአባላት ሚናና መስተጋብር ድምር ውጤት ነው። የዳበረ ስርዓት ወደ እድገት፣ ወደ ሙላት፣ ወደ መረጋጋትና ወደ ተገማች ውጤት ያመራል ብለው አስቀምጠዋል። በዚሁ የመደመር መንግስት ገጽ 66 ላይ የተቀመጠ ሀሳብ ላንሳ። በነገስታቱ ዘመን ሰውን ባሪያና ጌታ ብለው ሲፈርጁ፣ ስራን ደግሞ ክብር ያለውና የተናቀ ብለው ከፍለውታል። የዘመኑ ልሂቃንም የሚቃወሙት ሳይሆን ከዚያ ስርዓት ውስጥ ቦታቸውን በማመቻቸት ለክፍፍሉ ሀሳብ አፍላቂዎች ሆነዋል። በሽመና ስራ የተሰማሩት ቁጢት በጣሽ፣ የብረታ ብረት ባለሙያዎች ቀጥቃጭ የሚል የንቀት ስም ተሰጣቸው። ገበሬው አፈር ገፊ ተባለ፣ ነጋዴው መጫኛ ነካሽ ተብሎ በመሰደቡ የንግድ ባህል በማህበረሰብ ውስጥ እንዳይጎለብት አድርጓል ብለው አንስተዋል። ከተቋማት ግንባታ አኳያ ከነገስታቱ ጊዜ አንስቶ ብዙ ተነስቷል፣ ተጥሏል። ፈጣን ልማት ያስመዘገቡ ሀገራትን ግን ስንመለከት የተቋማት ግንባታ ቅድመ ሁኔታ በሚመስል ደረጃ ጠንካራ ተቋማትን ገንብተዋል። ይሄንን በመደመር መንግስት ገጽ 70፣ 71 ላይ በአግባቡ ተቀምጧል። በመደመር እንደዚሁ በመጀመሪያው መድብል ላይ ገጽ 128 ላይ አብዮታዊ ዲሞክራሲ ወይም ልማታዊ መንግስት ብለን በተገበርን ዘመን ተአምራዊ ለውጥ ያመጣባቸው አገራት ልማታዊ መንግስት ብለን የወሰድንባቸው ወይም ትምህርት ያደረግናቸው የ Southeast Asia ሀገራት የመጣው አይነት ለውጥ ለምን ሳያመጣ ቀረ ለሚለው የተቋማት ስብራትን፣ ያልተገነባ ቢሮክራሲን ወይም የነበረው ቢሮክራሲ ያን ስርዓት መሸከም የማይችል መሆኑን አንስተዋል። ከዚህ ባለፈ በተደጋጋሚ ስለተደረገው የሲቪል ሰርቪስ ሪፎርምም በዚህም ምክንያት ከፍተኛ የሲቪል ሰርቪስ ሪፎርም ዝለት በሲቪል ሰርቪሱም በህዝቡም ውስጥ መምጣቱን አንስተዋል። መጨረሻ ላይ ከዚያ አኳያ በመደመር መንግስት ገጽ 131 ላይ ስለ ተቋማት ግንባታና ስለ ሪፎርም ያነሱትን ብዬ ላጠቃል። በሀገራችን በሚቀጥሉት ጥቂት ዓመታት ወደ ዲጂታል ስርዓት ሽግግር ማድረግ ይጠበቅባታል። ይህ የሽግግር ጉዞ የቴክኖሎጂ መሰረተ ልማትን ከማጠናከርና አዳዲስ ቴክኖሎጂዎችን ከመዘርጋት መጀመር አለበት። ከዚያም የተቋማትን የውስጥ አሰራር ሂደቶቻቸውን በቴክኖሎጂ ማዘመን ያስፈልጋል። አገልግሎቶቻቸውንም በዲጂታል ቴክኖሎጂ ታግዘው በኦንላይን እንዲሰጡ ማብቃት አለብን። ከዚያም ባለፈ ከሌሎች ተቋማት ጋር በቴክኖሎጂ መቀናጀታቸው ወሳኝ ነው። ተገልጋዮች ካሉበት ሆነው ብዙ ጉዳዮችን እንዲያስፈጽሙ እስከ ማድረግ መጓዝም ይገባናል ብሏል። የመደመር መንግስት ባለፉት ጥቂት ዓመታት ተተግብሮ ከከተማ እስከ ገጠር፣ ከግብርና እስከ ቱሪዝም፣ ከማዕድን እስከ ኤክስፖርት፣ ከቡና እስከ ወርቅ በርካታ ለውጦችን እስከ ሲቪል ሰርቪስ ሪፎርም እስከ አገልግሎት ማሻሻያ በርካታ ለውጦችን በተግባር ያስመሰከረ ነው።
እንግዲህ ዶክተር ፍጹም ይህ መጽሐፍ በተለይ ደግሞ በሁሉም ተናጋሪዎች፣ መድረኩ ላይ በነበሩ ተናጋሪዎች ጠቅላይ ሚኒስትሩ የጥያቄውን አቅጣጫ ቀይረውታል። ለምሳሌ ተደጋግሞ ጠቅላይ ሚኒስትሩ በተለያዩ መድረኮችም ላይ በተለያዩ ጽሁፎቻቸው ውስጥም ሲያንጸባርቁት የነበረው ኢትዮጵያውያን ጃፓን እንደምን ሰለጠነች ብለው ጠይቀው እዛው ጋር ቆሞ የጃፓን እንዴት እንደሰለጠነች በማጥናት ላይ ነው አብዛኛው ሰው ጊዜውን ያሳለፈው። ግን ራሳችንን መጠየቅም ነበረብን። ኢትዮጵያ ስለምን ደህየች ብለንም መጠየቅ ነበረብን። ሌላኛው እንግዲህ እንደሰማችሁት ክብርት ዶክተር ፍጹም በንግግራቸው ውስጥ ያነሱት በመደመር መጽሐፍ ውስጥ ጠቅላይ ሚኒስትሩ አሁን እየተካሄደ ያለውን የውጭ ምንዛሪ ግብይት ስርዓታችንን ለማሻሻል እየተወሰዱ ያለው እርምጃዎችን ከዛሬ 5 ዓመታት በፊት almost around 2012 አካባቢ እንግዲህ ማለት ነው፣ ኮቪድ ባልነበረበት ቀደም ብሎ፣ ከኮቪድ ቀደም ብሎ ጠቅላይ ሚኒስትሩ በመደመር መጽሐፍ ውስጥ ባስቀመጡት ደረጃ ካየነው ቃል በቃል የሚሉት ጠቅላይ ሚኒስትሩ የውጭ ምንዛሪ አስተዳደራችን ግኝታችንን እየጎዳ ስለሆነ የፖሊሲ ለውጥ ያስፈልገናል ይላሉ በመደመር ቁጥር 1 መጽሐፋቸው። እና ይህንን ጠቅላይ ሚኒስትሩ ይህንን ሲሉ there was no ኮቪድ አልነበረም፣ ጦርነቶች አብዛኞቹ ጦርነቶች አልተነሱም ነበር በወቅቱ። እና ኢትዮጵያ የውጭ ምንዛሪ አስተዳደር ስርዓታችንን መቀየር አለብን፣ ይህንን እስካልቀየርን ድረስ የውጭ ምንዛሪ ግኝታችን እየተጎዳ ነው የሚሄደው የሚል ነገር አንስተዋል። እዚህ ጋር የተወሰነ ሀሳብ ለመጨመር ያክል የውጭ ምንዛሪ አስተዳደራችን ጤናማ ባልሆነበት ሁኔታ ላይ፣ ለምሳሌ የውጭ ምንዛሪ አስተዳደራችን ጤናማ ሲሆን የውጭ ምንዛሪ ግኝታችን ይጨምራል። በ remittance መልክ የምናገኘው፣ በ foreign export ምክንያት የምናገኘው፣ በ foreign investment ምክንያት የምናገኘው፣ በተለያየ መንገድ የሚገኘው የውጭ ምንዛሪ ይጨምራል። የውጭ ምንዛሪ ወይም ደግሞ የውጭ ምንዛሪ ግኝትህ ሲጨምር ደግሞ የውጭ ባለሀብቶች፣ corporate የሚባሉ ግዙፍ የሆኑ ኢንቨስትመንቶች ወደ ሀገር መጥተው invest ለማድረግ ይደፍራሉ። ምክንያቱም invest አድርገው ያተረፉትን ትርፍ ለማውጣት የሚያስችል የውጭ ምንዛሪ ግኝት እስካለ ድረስ በድፍረት መጥተው invest ያደርጋሉ። ሀገሪቷ እንደ ሀገር በቂ የውጭ ምንዛሪ ግኝት ከሌላት ደግሞ ግዙፍ የሆኑ ኢንቨስትመንቶች ወደ ሀገር ውስጥ ተስበው ለመምጣት አይፈልጉም። ምክንያቱም መጥተው እዚህ ሀገር ላይ ግዙፍ ኢንቨስትመንት ሰርተው ከዛ ዘርፍ ያገኙትን ትርፍ ደግሞ ለማውጣት ያንን ያገኙትን ገንዘብ convert የሚያደርግ ኢኮኖሚ የለም ማለት ነው። ስለዚህ ክቡር ጠቅላይ ሚኒስትሩ በመደመር ቁጥር 1 ላይ ያነሱት የውጭ ምንዛሪ አስተዳደር ስርዓታችን የውጭ ምንዛሪ ግኝታችንን እየጎዳ ስለሆነ የፖሊሲ ለውጥ ያስፈልጋል ሲሉ ከዛሬ 5 ዓመት በፊት አካባቢ ነው። ዛሬ አሁን ያለንበትን ጊዜ ከ5 ዓመት በፊት ጠቅላይ ሚኒስትሩ ይናገሩ ነበር ማለት ነው። ክብርት የፕላን ሚኒስትሯ እንዳሉት በንግግራቸው ውስጥ። ሌላኛው በዚህ መድረክ ላይ ሰፊ የሆነ ንግግር ያደረጉት አቶ ጌታቸው ረዳ ናቸው። የመድረኩ ድምቀትም የነበሩት እሳቸው ነበሩ። ብዙ ነገሮችን ግለ ሂስ ለማውረድ ሞክረዋል።
የመጀመሪያ የመደመር መጽሐፍን ያነበቡበትን መንፈስ ለማስረዳት ሞክረዋል። ብሪጅ ሚዲያም already የእሳቸውን ንግግር ሙሉ ለሙሉ ለማስተላለፍ ሞክረናል። በንግግራቸው ውስጥ በግልጽ ያስቀመጧቸው በጣም ብዙ ነገሮች አሉ፣ የብዙ ሰዎችን ቀልብ የሳቡ። አንደኛው አሁን ያለውን መንግስት አቶ ጌታቸው እንዴት ይመለከቱታል፣ ከዚህ በፊት ከነበረው ጋር እንዴት ያዩታል የሚለውን በሰፊው ሄደውበታል። አንዳንድ ሰዎች ስለ አብለጭላጭ ፕሮጀክቶች ስለ ምናምናምን ብለው የሚያወሯቸውን የጫካ ፕሮጀክት ማለት የቤተ መንግስት ግንባታ ነው፣ billions of dollar እየፈሰሰ ያለው ቤተ መንግስት ግንባታ ላይ ነው፣ ይሄ billions of dollar ወደ ሌላ ዘርፍ መሄድ አለበት የሚል ሙሾ ሲያሰሙ የነበሩ ሰዎች ኩምሽሽ ያደረገ ንግግር ነው አቶ ጌታቸው የተናገሩት። የኮሪደር ልማቱ ምን ያህል ከተሞችን እየቀየረ እንዳለ፣ የጫካ ፕሮጀክት የቤተ መንግስት ፕሮጀክት እንዳልሆነ፣ የ satellite city ፕሮጀክት እንደሆነ፣ በ10 ሺዎች ብቻ ሳይሆን በመቶ ሺዎች ዜጎች የስራ ዕድል የሚፈጠርበት ዘርፍ እንደሆነ በብዙ መንገድ ነው ለማመላከት የሞከሩት። ቅድም ያነሷቸው ክብርት ዶክተር ፍጹምን ለምሳሌ ብናነሳቸው ስለ ኢኮኖሚው ጠቅላይ ሚኒስትሩ የዛሬ 5 ዓመት በፊት የተናገሩት የኢኮኖሚ ፖሊሲ ማሻሻያ ያስፈልገናል ሲሉ ዛሬ ላይ ቆመን ስንመለከተው ያ የኢኮኖሚ ማሻሻያ economic diversification ሆኖ ታገኘዋለህ። ኤክስፖርቱን በከፍተኛ ደረጃ ጨምሮ ታገኘዋለህ። Remittance ኡን በከፍተኛ ደረጃ ጨምሮ ታገኘዋለህ። የጸጥታ የደህንነት ችግር ይዞት ካልሆነ በስተቀር የ foreign direct investment ኡ በከፍተኛ ደረጃ ሊያድግ የሚችልበት እድል ሰፊ እንደሆነ ታገኘዋለህ። የ business sector ኡ መነቃቃት ሆኖ ታገኘዋለህ። የዚህ መነቃቃት ውጤት ደግሞ አቶ ጌታቸው ረዳ እንዳሉት ከተሞችን በከፍተኛ ደረጃ እየቀየራቸው ነው። ከተሜነት በከፍተኛ ደረጃ እየተስፋፋ ነው። ከዚህ በፊትም ስንለው እንደነበረው ኢህአዴግ በስልጣን ዘመኑ ምሽጉን በአብዛኛው ገበሬ ውስጥ ለማድረግ ሞክሯል። ገበሬውን በበቂ ደረጃ ጠቅሟል እያልን እኮ አይደለም። እንደዛ ስል ገበሬውን በከፍተኛ ደረጃ ይጎዳ የነበረበት ስርዓት ነበረ። ይጎዳ ነበር ገበሬው በብዙ መንገዶች። ግን ኢህአዴግ በተቻለው መጠን political attention ወይም ደግሞ political ምሽጉን ገጠር አድርጎ ነበረ። የተቃውሞ ጎራው ደግሞ በአብዛኛው ማለት የሚቻለው ከተማ የመሸገ ነበረ። ብልጽግና በተቻለ መጠን real የሆነ attention ለገበሬው ለመስጠት ሞክሯል። Real የሆነ attention ለከተሜው መስጠት ጀምሯል። ብዙ ሰዎች በከተሜነትና በገጠሬነት መካከል ያለውን ልዩነት ሲረዱ አንደኛው በግብርና የሚተዳደር ገበሬ የሚበዛበት፣ አንደኛው ደግሞ ተቀጥሮ የሚያድር ብሎ ለመክፈል ይሞከራል። አይደለም። ከተሜነት የራሱ characteristics አሉት። ከተሜነት ይስፋፋ ሲባል መሰረተ ልማት ይስፋፋ ማለት ነው። ዘመናዊነት ይስፋፋ ማለት ነው። ለኑሮ ምቹ የሆኑ የመኖሪያ አካባቢዎች ለገጠሩ ማህበረሰብም ያስፈልገዋል ማለት ነው። የገበሬ ልጅ ገበሬ ብቻ ሳይሆን የተማረ የኢንዱስትሪ ሰው መሆን አለበት ማለት ነው። ስለዚህ አቶ ጌታቸው በንግግራቸው ውስጥ አንደኛው ያነሱት የከተሜነት እና በገጠሬነት መካከል ወይም ደግሞ በገጠሩና በከተማው መካከል ያለው ልዩነትን በማጥበብ ላይ እየተሰራ ያለው ስራ የሚደነቅ እንደሆነ ነው ያስቀመጡት። ጠቅላይ ሚኒስትሩ በዚህ በቀጣይ ዓመታት ውስጥ ከሚተገበሩ mega ፕሮጀክቶች መካከል ወደ 2.5 ቢሊዮን ዶላር ወጪ ይደረግበታል የተባለው ከአፍሪካዊው ቢሊዮነር አሊኮ ዳንጎቴ ጋር የተስማሙበት አንደኛው ነገር የኢትዮጵያ መንግስት 40% ባለድርሻ የሚሆንበት ግዙፍ የሆነ የማዳበሪያ ፋብሪካ ነው። ይሄ የገበሬውን ተጠቃሚነት በከፍተኛ ደረጃ ያሳድጋል። የግብርና ምርት ምርታማነትን ይጨምራል። ሀገር በምግብ ራሷን የመቻል target ቷን እንድታሳካ ያደርጋል። እዚህ ደግሞ ከተሞች አካባቢ ላይ ደግሞ ትመጣና ከተሞች መጨናነቃቸው፣ የከተሞች መጨናነቅ፣ ከተሞች ለኑሮ ምቹ አለመሆን፣ እነዚህ ችግሮች መፍታትም ላይ ደግሞ ያተኩራል። እነዚህ የከተሞች አካባቢ ላይ ያሉ ችግሮችን ደግሞ ገጠር ውስጥ ከመፈጠራቸው በፊት ገጠሩን well planned በሆነ፣ well infrastructured በሆነ፣ የመሰረተ ልማት ተደራሽነትን ባረጋገጠ፣ የገጠሩ የህብረተሰብ ክፍላችን ለኑሮ ምቹ የሆነ ከባቢ ለመፍጠር ሲባል የገጠር ኮሪደርንም introduce አድርጓል። በተለይ አቶ ጌታቸው ከቱሪዝም ጋር አያይዘው፣ ከኤርፖርት አካባቢ ያለውን ነገር ጋር አያይዘው ያስቀመጡትም ነገር በብዙ መንገድ እውነቱን ለመናገር ገላጭ ነበር። በሌሎች ሀገራት የሚያዩትን ነገሮች አሁን ሀገራቸው ውስጥ እያዩ እንደሆነ ለማስረዳት ሞክረዋል። ከዚህ በፊት የነበሩ ስህተቶችንም ለማስረዳት ሞክረዋል። የነበሩ ችግሮችን ለማስረዳት ሞክረዋል። እነዚህ ንግግሮች በከፍተኛ ደረጃ ጫጫታ ፈጥረዋል። ጫጫታ የፈጠሩበት ምክንያት ግን አቶ ጌታቸው ረዳ የተናገሩት እውነት ስላልሆነ አይደለም። ጫጫታ የተፈጠረው የተነገረው እውነት ላይ ሳይሆን፣ የተነገረው ሀሳቡ ላይ ሳይሆን ትኩረት የተደረገው ግለሰቡ ላይ ነው ትኩረት የተደረገው።
ዛሬ አቶ ጌታቸው ረዳ ቆመው የገመገሙት የጠቅላይ ሚኒስትሩ መጽሐፍ ነው። ጠቅላይ ሚኒስትሩን ደግሞ ከተወሰኑ ዓመታት በፊት አቶ ጌታቸው እንደዚህ ብሎ ነበር define ሲያደርጋቸው የነበረው፣ ዛሬ እንዴት እንደዚህ ይላል? የሚያሳፍረው የሚያሳዝነው ይሄንን የሚሉ ሰዎች አቶ ጌታቸው ይሄንን አለ ብለው አቶ ጌታቸውን ከዚህ በፊት ጠቅላይ ሚኒስትሩን አቶ ጌታቸው እንደዚህ አላቸው ብለው ሲናገሩ አቶ ጌታቸው ያንን ሲሉ እነዚህ ሰዎች የቱ ጋር ነበራችሁ ተብሎ ቢጠየቁ ለጠቅላይ ሚኒስትሩ መወድስ በማቅረብ፣ ለጠቅላይ ሚኒስትሩ ቅዳሴ በማቅረብ፣ ለጠቅላይ ሚኒስትሩ ሐውልትና ታቦት ካልተቀረጸለት በማለት ለያዥ ለከልካይ ሲያስቸግሩ የነበሩ ሰዎች ናቸው። ዛሬ ተገልብጠው ተገልብጠው ብቻ ሳይሆን ተቀልብሰው ጽንፍ ይዘው የጠቅላይ ሚኒስትሩ constructive critic አይደሉም እንኳን የሆኑት፣ ለጠቅላይ ሚኒስትሩ ያላቸው ጥላቻ በከፍተኛ ደረጃ ከመጨመሩ የተነሳ ለሀገራቸው ያላቸው ፍቅር ዜሮ የሆነበት ደረጃ ላይ ቆሞ ነው ይህንን የሚተቹት። ዜሮ የሆነበት። ሀገር ስለ ባህር በር ስታወራ ባህር በር አያስፈልግም፣ ሀገር ስለ ግድብ ስታወራ አይ ግድብ አይደለም፣ ግድቡ ለኢትዮጵያ አይጠቅማትም የሚሉ ሰዎች ናቸው ዛሬ ተገልብጠው አቶ ጌታቸውን ትላንት እንደዚህ እኮ ብለህ ነበር የሚሉት። ትላንት እናንተም እንደዚህ ብላችሁ ነበር ማለት ይቻላል። አስፈላጊ ስላልሆነ ነው። ምክንያቱም አቶ ጌታቸው ቃል በቃል በመድረኩ ላይ የተናገሩት እኔ ተቸካይ አይደለሁም ብለዋል። ከተቸካይነት ራሴ ነፃ አውጥቻለሁ ብለዋል። ተቸካይነት መገለጫው ከሆነ ድርጅት ራሴን አላቅቄያለሁ ብለዋል። እኔ በቀረበልኝ እውነታ፣ በማየው መሬት ላይ ባለ እውነታ ገምግሜ የምናገር ሰው ነኝ ብለዋል። አሁን ያለው ፖለቲካ የሚፈልገው ይሄን ነው። ትላንትና በማንኛውም ሰዓት ልክ የነበሩ አቋሞች ሊኖሩ ይችላሉ። ዛሬ ግን ልክ አይደሉም። ስለዚህ ሁሉም ሰው ራሱን መጠየቅ ያለበት ትላንት የነበርንበት ቦታ ላይ ተቸክለን መስመራችን ኃይላችን ነው እያልን አብዮታዊ ዲሞክራሲን እየዘመርን በድህነት አረንቋ ውስጥ በድህነት ዳንኪራ እንጨፍራለን የሚል ተቸካይነት የ political commitment አድርጎ መቀበል ያስቸግራል። አንደኛው ነገር ይሄ ነው። ተቸካይነት የፖለቲካ good quality አይደለም፣ ተመራጭ quality አይደለም፣ ጥሩ quality አይደለም። መንቀሳቀስ ያስፈልጋል። በተወሰነ ደረጃ move ማድረግ ያስፈልጋል። ሁኔታዎች ሲቀየሩ አብሮ መቀየር ያስፈልጋል። ዘፈኑ ሲቀየር እስክስታው እንደሚቀየረው ሁሉ፣ ዳንሱ እንደሚቀየረው ሁሉ፣ ረገዳው እንደሚቀየረው ሁሉ መሬት ላይ ያለው እውነታ ሲቀየርም የፖለቲካ አሰላለፍ ለውጦች ይመጣሉ። ይሄ being realistic ነው እውነቱ ለመናገር። ይሄ 101 of politics ነው። ስለዚህ መሬት ላይ ያለው እውነታ ሲቀየር፣ ትላንት መሬት ላይ የነበሩ እውነታዎች ዛሬ ላይ ከሌሉ፣ ትላንትና ያለያዩን ነገሮች ላይ ያለን ግንዛቤ ትላንትና ላይ የነበረን ግንዛቤ ዛሬ ካለን ግንዛቤ ጋር ሊለያይ ይችላል። በእነዚህ ምክንያቶች ለውጦች ይኖራሉ። ስለዚህ ለእኔ ብዙ ጊዜ ደጋግሜ እንደምለው ተቸካይነት በፖለቲካ ውስጥ አዋጭ አይደለም። በፖለቲካ ውስጥ አዋጩ ምንድን ነው ከተባለ መሬት ላይ ያለ fact ን መሰረት አድርጎ፣ መሬት ላይ ያለ እውነታን መሰረት አድርጎ፣ በመረጃና በማስረጃ ላይ አስደግፎ አቋም መያዝ፣ ያንን አቋም counter የሚያደርግ የተሻለ መረጃና ማስረጃ ሲቀርብ ያንን መረጃና ማስረጃ ተቀብሎ ለማየት ፈቃደኛ መሆን፣ ለመረዳት ፈቃደኛ መሆን፣ ለመከራከር ፈቃደኛ፣ ለመሞገት ፈቃደኛ መሆን። ጠቅላይ ሚኒስትሩን በመድረኩ ላይ የነበራቸው ንግግር አንደኛው ነገር እንደመር ሲባል በአንድ ጭንቅላት እናስብ ማለት አይደለም። ለእኔ የህዳሴ ግድብን እውን ያደረገው የመደመር እሳቤ ነው ብዬ ነው የማስበው። በዜጎች ኪስ ውስጥ ቁራሽ ዳቦ ሊገዛ የማይችል ገንዘብ፣ ብጣሽ እራፊ ሊገዛ የማይችል ገንዘብ፣ አንዲት እፍኝ ቆሎ ሊገዛ የማይችል ገንዘብ ተሰብስቦ ግን ህዳሴን የሚያክል ግዙፍ ዓለም አቀፍ ፕሮጀክት ማቆም እንደሚችል ማሳያ ነው። ተሰብስቦ ተደምሮ እንደዚህ አይነት ስራዎች መስራት ይቻላል። መደመር ማለት ግን ጠቅላይ ሚኒስትሩ እንዳሉት በአንድ ጭንቅላት ማሰብ አይደለም። አቶ ጌታቸውና ክቡር ጠቅላይ ሚኒስትሩ በአንድ ጭንቅላት ላይ ማሰብ አይጠበቅባቸውም። በአንድ ጭንቅላት ማሰብ አይጠበቅባቸውም። አንድ አይነት አቋም መያዝ አይጠበቅባቸውም። ግን ሁሉም ያለውን ካዋጣ ሀገር ወደፊት ይራመዳል፣ ሀገር ወደፊት ይገፋል የሚል ነው። ስለዚህ በተቻለ መጠን በፖለቲካ ውስጥ ቆይታ እያደረጋችሁ ያላችሁ ሰዎች ልትረዱት የሚገባው አንድ ነገር መሬት ላይ ያለ እውነታ ተለዋዋጭ ነው። ዛሬ ዓለም በከፍተኛ ፍጥነት የሚቀያየር ዓለም ነው ዛሬ ያለው። ስለዚህ በዚህ በከፍተኛ ፍጥነት በሚቀያየር ዓለም ውስጥ እንዴት አድርገን ነው ወደፊት መራመድ የምንችለው? እንዴት አድርገን ነው pace ኡን ጠብቀን ከዓለም ፍጥነት ጋር ወደ ኋላ ሳንቀር እንዴት ነው pace ኡን ጠብቀን ወደፊት መራመድ የምንችለው? እሱን ነው መጠየቅ የሚያስፈልገው። መቸከል በፖለቲካ ውስጥ አይጠቅምም። በተለይ ደግሞ በአሁኑ ዘመን የጠቀመበት ጊዜ ሊኖር ይችላል። በ60ዎቹ ጊዜ ተሸካሚ መሆን ያስፈልጋል። እናሸንፋለን እናሸንፋለን እያለ ሲገዳደል የነበረ ትውልድ በዛ ሰዓት ላይ ተቸካይነት ሊሰራ ይችል ይሆናል። ዛሬ ላይ ዓለም በከፍተኛ ፍጥነት በሚቀያየር ነባራዊ ሁኔታ ውስጥ ነው ያለችው። በዚህ በከፍተኛ ደረጃ በሚቀያየር ነባራዊ ሁኔታ ውስጥ ቆሞ ቀር political ቆሞ ቀርነት አይሰራም። በትዝታ ዘፈን እስክስታ እንደማይወረደው ሁሉ ፖለቲካ ውስጥም እንደዛ beat ኡን መጠበቅ ያስፈልጋል። መሬት ላይ ያለው እውነታ ሲቀየር አብሮ መቀየር ያስፈልጋል። አቶ ጌታቸው በመድረኩ ላይ ያደረጉት ንግግርም አቶ ጌታቸው የወሰዷቸው አቋሞችም አሁን ዘመኑን የዋጀ የ political አቋም ነው። መሬት ላይ ካለ እውነታ ጋር በመጋጨት ዋጋ ትከፍላለህ እንጂ ምንም የምታመጣው ነገር የለም። ስለዚህ ያለው አማራጭ ምንድን ነው? መሬት ላይ ያለ እውነታን ተቀብለህ ያንን እውነታ መቀየር አለበት ብለህ የምታመን ከሆነ ደግሞ ለመቀየር ትሰራለህ። የፖለቲከኞቻችን ደካማ ጎናቸው ነው ብለን ደጋግመን የምናነሳው አንደኛው ነገር መሬት ላይ ያለ እውነታን ለመቀበል አይፈልጉም። መሬት ላይ ያለ እውነታን ያልተቀበለ ደግሞ ለሽንፈት የተፈጠረ ይሆናል። ወደ አሸናፊነት ማማ ላይ አይደርስም። ምክንያቱም የአሸናፊነት መንሰላሉ መሬት ላይ ያለ እውነታን መቀበል ነው። በዛ ነው የሚጀምረው። አንድ ተሸንፌያለሁ ብሎ የሚያምን ሰው መሸነፉን ያመነ ቀን ማሸነፍ ይጀምራል። ምክንያቱም መሸነፉን በማመን ውስጥ ምክንያታዊነትን ይፈልጋል። ለምንድን ነው የተሸነፍኩት ብሎ ይጠይቃል። እንዴት ነው የተሸነፍኩት ይላል። ግን ያንን መሰረት አድርጎ ደግሞ የከፍታ ጉዞውን ይጀምራል። ስለዚህ አቶ ጌታቸው አንደኛው ትልቅ ያደረጉት በንግግራቸው ውስጥ ያስተላለፉት መልእክት ተቸካይነት ዋጋ የሚያስከፍል እንደሆነና እሳቸው ከተቸካይነት የተላቀቁ መሆናቸውን፣ ተቸካይነትን ባህሪው ካደረገ ድርጅት የተላቀቁ መሆናቸውን፣ ተቸካይነት ባህሪያቸውም አለመሆኑን፣ በሀሳብ ለመሞገትም ለመሞገትም ዝግጁም ብቁ መሆናቸውን ያሳዩበት መድረክ ነው ለማለት እወዳለሁ እውነቱን ለመናገር። ሌላኛው በመድረኩ ላይ እንግዲህ የተናገሩት ዶክተር ዳኛቸው አሰፋ ናቸው። አንጋፋው የፍልስፍና ምሁር ዶክተር ዳኛቸው የጠቅላይ ሚኒስትሩን የመደመር መንግስት መጽሐፍን ከፍልስፍናዊ እይታ from philosophical perspective ለማየት ሞክረዋል። የተለያዩ ጸሐፍቶች ያቀረቧቸውን እሳቤዎች አቅርበው በከፍተኛ ደረጃ ሀሳባቸውን ለማስቀመጥ ሞክረዋል። እሳቸው እንዳሉት በተለይ ጠቅላይ ሚኒስትሩ የካርል ማርክስን ስሞታ ሰምተዋል በሚል ነው ንግግራቸውን የጀመሩት። ካርል ማርክስ እንግዲህ የፍልስፍና ቁም ነገሩ ዓለምን መቀየር ነው። የተለያዩ የፍልስፍና ideology ዎች ሊኖሩ ይችላሉ። ግን የፍልስፍና ዋናው መሰረታዊ መጨረሻ መዳረሻ ወይም ደግሞ ቁም ነገሩ ዓለምን የምንመለከትበትን መነጽር መቀየር ሳይሆን ዓለምን መቀየር ነው። ዶክተር ዳኛቸው በመጽሐፉ ላይ በነበራቸው ምልከታ አንደኛው ጠቅላይ ሚኒስትሩ በዚህ መጽሐፋቸው ውስጥ የካርል ማርክስን ስሞታ ሰምተዋል ብዬ አምናለሁ። ምክንያቱም any philosophy ዓለምን መቀየር ዋና ቁም ነገሩ ነው ብለው የሚለውን የካርል ማርክስን ሀሳብ አንስተዋል። ሌላ ያነሱት ሀሳብ የኤግልስን ነው። የኤግልስን ለምሳሌ "What's real is rational and what's rational is real" የሚለውን የኤግልስን እርስ በእርስ የሚቃረን የሚመስሉ እሳቤዎችን መሰረት አድርገው ፈትሸውታል። ግን ዋነኛው መሰረታዊ ነገር እሳቸው የጠቅላይ ሚኒስትሩ መጽሐፍ በፍልስፍና የቆመባቸው ምሰሶዎች በመዳሰስ ላይ ነው ያተኮሩት። ምክንያታዊነት ላይ ያረፈ መጽሐፍ ነው በሚል ለማቅረብ ሞክረዋል።
በአንገረ ፈላስፋ መጽሐፍ ላይ አጠር ያለ ቅኝት ያቀረቡት ሊቅ እንዳሉት አንድ ስነ ጽሁፍ ተገቢ በሆነ ደረጃ እንዲፈጸም ስድስት ነገሮችን ያስፈልጋሉ ይሉናል። እነኚህም ጊዜ፣ ዕድሜ፣ ቦታ፣ ፈቃድ፣ ችሎታና ስምምነት። ዶክተር አብይ አህመድ እነኚህን አስማምተውና አዋደው ድርሳናቸውን አቅርበዋል። በሁለተኛ ደረጃ የዶክተር አብይ አህመድን የመደመር መንግስት የተሰኘውን መጽሐፍ ከሁለት የ19ኛ ክፍለ ዘመን ፈላስፎች ጠቃሚ ትምህርት እንደ ድባብ እንዲሆነኝ ተውሼ ትንተናዬን ማቅረብ እፈልጋለሁ። አንደኛው ካርል ማርክስ ነው።
Famous አነጋገር አለው እንደምታውቁት፣ እንዲህ ይላል፣ እየጠቀስኩ ነው። ከዚህ ቀደም የመጡት ፈላስፎች ዓለምን በተመለከተ በተለያየ መንገድ ትንታኔ ወይም ትርጓሜ አቅርበዋል። ዋናው ቁም ነገር ግን ዓለምን መቀየር ነው ይላል ካርል ማርክስ። በእኔ አተያይ ዶክተር አብይ አህመድ ሁለቱንም ማለትም ትንታኔን እና የለውጥ ፕሮጀክት ይዘው ስለቀረቡ የካርል ማርክስን ስሞታ ተሻግረዋል የሚል እምነት አለኝ። ሁለተኛ የምጠቅሰው የካርል ማርክስን አስተማሪ ነው፣ ትልቁን የጀርመን ፈላስፋ ሄግል። እንዲህ ይላል፣ በጣም አወዛጋቢ ሀሳብ ያቀረበበት ላይ "What is real is rational" ይላል። ቆም ይልና እንደገና "What is rational is real" ይላል። ነባራዊው ዓለም ምክንያታዊ ነው ይላል የምናየው። በተገላቢጦሽ ደግሞ ምክንያታዊ ዓለም፣ ንድፈ ሐሳባዊው ዓለም የራሱ እውነት አለው ይላል። የዶክተር አብይ አህመድ መጽሐፍ ሁለተኛው መንገድ የተከተለ ነው። እንዴት? ትንሽ ላብራራ። ከላይ ሄግል ያቀረባቸው ተጻራሪ ሀሳቦች ትንሽና ክብደት የሌላቸው ልዩነቶች ቢመስሉም በሂደት ግን ትልቅ የሚባሉ ታሪካዊ ትንቅንቆችና ግብ ግብ አስከትለዋል። Left እና right Hegelians ተባብለው አንደኛው የሚለው ነባራዊ ዓለም ምክንያታዊ ስለሆነ ባለበት መቆየት አለበት፣ አንነካካው፣ እንደውም በረዥም ጊዜ የተገነባ ስለሆነ ጸንቶ መቆም አለበት ነው። ሁለተኛው የሚለው ደግሞ ምክንያታዊ ዓለም የራሱ እውነታ ስላለው ቋሚው ላይ ሳይሆን ተለዋጭ ወይም የወደፊቱ ላይ ስለሚያተኩር ወደ ተሻለ ክስተትና ሂደት የሚወስደን ነው። ሶስተኛ ስለ መጽሐፉ፣ ማንኛውም መጽሐፍ የተለያየ የሚዳኝበት እርከን አለው፣ authority አለው። ለምሳሌ አንዳንድ መጽሐፍት ሕገ ተፈጥሮ ላይ፣ ሃይማኖት ላይ፣ ስነ ምግባር፣ ባህል እንዲሁም ወይም ሳይንስ ላይ ያረፈ ነው። የዶክተር አብይ አህመድ መጽሐፍ ምክንያታዊነት ላይ ያረፈ ነው። It invokes the authority of human reason። በመሆኑ መጽሐፉ በምክንያታዊነት የታጀበ፣ ለምክንያታዊነት ክፍት የሆነ፣ በምክንያታዊነት ለመፈተሽ ለመተቸት የተዘጋጀ መጽሐፍ ነው። አንደኛው መጽሐፉ orientation ይሰጠናል። ሀገር በተለያየ ዘርፍ የት ደርሰናል የሚል ነው orientation። ሁለተኛው reconciliation የሚል ቃል ነው። መጽሐፉ በእጅጉ ከፋፋይ፣ አጨቃጫቂ የሆኑ ርዕሰ ጉዳዮችን አንስቶ ከላይ ከላይ ሲታይ ምንም አይነት እርቅ አይገኝላቸውም የተባሉትን አቻችሎና አዳምሮ በዜጎች መካከል የእርስ በርስ መከባበር፣ ማህበራዊ መረዳዳትና መገናዘብ እንዲኖር ሀሳብ ይለግሳል። በተጨማሪም ማህበረሰባዊ ጉዳዮች በተጻራሪ ነገሮች የተወጠሩ ናቸው ብሎ ከማሰብ የሚያያዙበትና አብሮ የሚሄዱበትን ሁኔታዎች ሊኖር ይችላል ብሎ ጠይቆ ለአብሮነት አስቻይ ሁኔታ ይፈጥራል።
እንግዲህ እንደተመለከታችሁት ነው፣ ዶክተር ዳኛቸው በብዙ መንገድ በተለያዩ ፈላስፎች በተጻፉ መጽሐፍቶች ውስጥ፣ በተነገሩ ንግግሮች ውስጥ እያጣቀሱ የጠቅላይ ሚኒስትሩን መጽሐፍ ለመገምገም ሞክረዋል። እንግዲህ ዶክተር ዳኛቸው ረጅም ጊዜያቸውን በከፍተኛ መንግስት ጫና ውስጥም ሆነው ሀሳባቸውን፣ ፍልስፍናዊ አመለካከታቸውን ለማቅረብ ብዙም የሚቸገሩ ሰው አልነበሩም። ለዘመናት የአደባባይ ምሁር ሆነው ያገለገሉ ሰው ናቸው። በመጽሐፍ ዳሰሳቸውም ላይ አንደኛው የጠቀማቸው ነገር ያነበቧቸው መጽሐፎች ውስጥ የተቀመጡ አስተሳሰቦችን፣ በተለያየ መድረኮች ላይ የተነገሩ የታዋቂ ሰዎችን አነጋገሮችን ጭምር ወስደው የጠቅላይ ሚኒስትሩን መጽሐፍ ፈትሸው የጠቅላይ ሚኒስትሩ መጽሐፍ ምክንያታዊነት ላይ ያረፈ መጽሐፍ መሆኑን ማረጋገጣቸውን የገለጹት። ሌላኛው እንግዲህ በዚህ መድረክ ላይ በከፍተኛ ደረጃ አድናቆት የተቸረው ንግግር አድርጓል ብዬ ማስበው አቶ ዘሪሁን ተሾመ ናቸው። አቶ ዘሪሁን እንግዲህ መጽሐፉን የገመገሙት የመደመር መንግስት ከአፍሪካዊ theory ወይም ደግሞ ሀልዮት አንጻር ያለውን ምልከታቸውን ያስቀመጡት። እዚህ ጋር እውነቱን ለመናገር ሳልናገረው ባልፍ ንፉግነት ይሆናል ብዬ ማምነው አንድ ነገር አለ። ምክንያቱም አቶ ዘሪሁን በማንኛውም ጊዜ በማንኛውም ሁኔታ ውስጥ ብታገኛቸው ለመከራከር ዝግጁ የሆኑ፣ ሀሳብ ለመስጠት በማንኛውም in any circumstance ውስጥ ሆኑ፣ በንዴት፣ በቁጣ፣ በህመም፣ በጤነኝነት፣ በማንኛውም ሁኔታ ውስጥ ብታገኘው ወገቡን ይዞ ሊከራከር የሚችል አቅም የማያጣ ሰው። በመድረኩም ላይ ያቀረቡትን ንግግሮችን በተመለከተም እውነቱን ለመናገር አድናቆቴንም ምስጋናዬንም ለመንፈግ አልፈልግም። ምክንያቱም በዚህ መድረክ ላይ ቆሞ ለመናገር ቢያንስ ቢያንስ መጽሐፉን ማንበብ ብቻ በቂ አይደለም። ያነበቡትን መጽሐፍ ከህይወት experience ኣቸው ጋር ማስተሳሰር ያስፈልጋል። ካነበቧቸው መጽሐፎች ጋር አብሮ ማያያዝ ያስፈልጋል። አቶ ዘሪሁን መጽሐፉን ያቀረቡበት መንገድ it was catchy ከነበሩ፣ በመድረኩ ላይ ከነበሩ catchy ወይም ደግሞ የታዳሚውን ትኩረት ሰቅዞ መያዝ ከሚችሉ ንግግሮች መካከል ነው ብዬ አስባለሁ።
ለምንድን ነው በእንደዚህ ሁሉ ውጥረት ውስጥ፣ በእንደዚህ ሁሉ ስራ ውስጥ መጽሐፍ በእንዲህ አይነት ጥልቀት ከ100 በላይ ዋቢ መጽሐፍቶች እንትን ብለው በብዙ የስነ መንግስት ሀልዮት ውስጥ የማይነካውም ከተነካም እንደ መሰረታዊ ነጥብ ተነስቶ የማይታየውን normative dimension ቅድም በመጽሐፉም ላይ superstructure ወይም እንትን ተብሎ ይጠቀሰዋል። እሱ ጋር እመጣለሁ። ግን በዚህ ውስጥ ይሄንን እንዴት ተጻፈ ስል የንስር ታሪክ ትዝ አለኝ። ንስር ከእንስሳት በሙሉ ብዙ እንስሳት አይደፍረውም። ንስርን ግን አንድ እንትን ይደፍረዋል። እሱም ቁራ ይባላል። Crow። So ምንድን ነው ቁራ የሚያደርገው? በተቻለው መጠን የንስሩ ጀርባ ላይ ይሳፈርና ማጅራቱን እየቆረቆረ እየቆረቆረ ይሄዳል። የዚህን ጊዜ ንስር የሚያደርገው አይታገልም፣ ሊጥለው አይወራጭም። በተለያየ ወቅት አንስቶታል ጸሐፊው በግልም interview። በጣም በከፍታ ይበራል። በጣም ቁራ ከተወሰነ ከፍታ በኋላ መተንፈስ አይችልም። ከዛ ተምዘግዝጎ ይወድቃል። መዓት ዶፍ ዝናብ እየዘነበ የማይጠለል ቢኖር ንስር ነው። የሚያደርገው ከዳመናው በላይ ይሄዳል። የመደመር መንግስት መጽሐፍን ለመጻፍ ይህን አይነት ንስራዊነት ይጠይቃል። ያንን አይቻለሁ ለማለት ነው። የመደመር መንግስት ይሄንን በተለያዩ የታሪክ እንትኖች አስቀምጦ ይሄ መጽሐፍ ሁለንተናዊ እሴቶችን ታሪካዊ መቼትን ሳይለቁ የቀረቡበት ሆኖ እናገኘዋለን። So በአፍሪካ የመንግስት ሀልዮት ውስጥ እነዚህን እናያለን። ደግሞ ደግሞ ጸሐፊው እዚህ መጽሐፍ ውስጥ ሶስት ነገሮች ደስ ይሉኛል። በየሁሉ ነገር ውስጥ ቁጭት አለ። ግን ከንፈር መጣጭና አስተኚ ቁጭት አይደለም። ተስፋማ ቁጭት፣ no እንቀይረዋለን የሚል ቁጭት። ከታሪክ አንጻር ትላንትን አይክድም፣ ግን ደግሞ አያመልክም፣ ተቸንክሎም አይቀርም። የዛሬንም ቅድም የጠቀሰው የዳቦ ችግር የምን ችግር መኖርንም አይክድም። ይሄ ችግር ግን የተሻለ ማለሙን ወደ ተሻለ በፍጥነት መስፈንጠርና መዝለሉን መገደብ የለበትም ብሎ ነው argue የሚያደርገው። ይሄን አፍሪካም የምትፈልገው ነው። የትላንት ታሳሪ የሆነ የተቸነከረ የረባ ዛሬ የሚጨበጥ ነገም አይኖረው። ደግሞ ደግሞ ጸሐፊው በዚህ መጽሐፍ ውስጥ ያነሳልን ይሄንን ነው። በመጨረሻ አንድ ነገር ብዬ ላጠቃል። It might sound personal፣ ግን ቸር መጽሐፍ ነው መጽሐፉ። By the way ቸር ስል የዛሬውን እንትን ብቻ አይቶ የደበረኝ ነው ብሎ እንትን፣ ለምሳሌ የቀዳማዊ ኃይለ ሥላሴ መንግስት፣ ደርግ፣ ኢህአዴግ ወዘተርፈ ተመሳሳይ ሊባል የሚችል ይላል በ footnote የ5 ዓመት እቅድ እንደነበራቸው፣ የ27 ዓመቱ ጉዞ በትምህርት democratization ተደራሽነት ያደረገውን በምናምን ሙከራዎች ግን የት ጋ ቁምጥና ነበረው የሚለውንም ያነሳል። ዶክተር አብይ አህመድን እንደ ሰው በእናንተ ፊት ላመሰግን እፈልጋለሁ። የሚያወራውን ቸርነት በመጽሐፍ ብቻ ሳይሆን ሊኖረው የሚሞክር ሰው ነው። Keep it up። እግዚአብሔር ይስጥልኝ።
እንግዲህ እንደተመለከታችሁት አቶ ዘሪሁን በተለያዩ መጽሐፍቱ refer አድርገው፣ ለምሳሌ The Theory of the Belly የሚለውን የባያርትን መጽሐፍ refer አድርገዋል። Contemporary African State የሚለውን መጽሐፍ refer አድርገዋል። New Paradigm of the African State የተባለውን የአንድ ሳውዝ አፍሪካዊት ጸሐፍትንም መጽሐፍ refer አድርጓል። ሌሎችንም ብዙ የምርምር ጽሁፎችን፣ ታዋቂ ግለሰቦች የተናገሯቸውን ንግግሮችን በማንሳት በመድረኩ ላይ የጠቅላይ ሚኒስትሩን መጽሐፍ በከፍተኛ ደረጃ በበቂ ማለት በሚችልበት ደረጃ የገመገሙ ሰው ናቸው አቶ ዘሪሁን። በመጨረሻ ላይ መጽሐፉን የገለጹበት መንገድ ደግሞ ጠቅላይ ሚኒስትሩም ጭምር ከሳቸው ተቀብለው የመጽሐፉ ምንጭ ምንድን ነው የሚለውን እየመለሰ ነው። እንግዲህ አቶ ዘሪሁን ንግግራቸውን ሲቋጩ ይህ መጽሐፍ የቁጭት ውጤት ነው ይላሉ። ቁጭት ወለድ የሆነው መጽሐፍ ነው ብለው ነው የሚነሱት። ይሄ ቁጭቱ ግን ከንፈር መጣጭ ወይም ደግሞ አስተኚ የሆነ ቁጭት አይደለም። ስለዚህ ይሄ መጽሐፍ ከንፈር መጣጭና አስተኚ ያልሆነ ቁጭት ወለድ መጽሐፍ ነው ብሎ ነው የሚያጠናቅቁት። ስለዚህ አቶ ዘሪሁን እንዳሉት የጠቅላይ ሚኒስትሩ መጽሐፍ በሰፊው መነሻ የሚያደርገው መቆጨትን ነው። ለምሳሌ አቶ ጌታቸው ረዳ በንግግራቸው ውስጥ አንድ ያስቀመጡት ነገር አለ። ለዘመናት የአባይን ልጅ ውሃ ጠማው እያልን የኖርን ህዝቦች ነን። ጠቅላይ ሚኒስትሩ በመጽሐፋቸው ውስጥ ደግሞ ለምን የሚለውን ጥያቄ ጨምረውበታል። የአባይን ልጅ ለምን ውሃ ጠማው ብለው ይጠይቃሉ ይላሉ። እና ከፍተኛ የሆነ ቁጭት አለ። በአምስቱም ተናጋሪዎች ጠቅላይ ሚኒስትሩ በቁጭት የተሞላ መጽሐፎችን እንደጻፉ፣ ቁጭቶቹን ደግሞ ከነመፍትያቸው ያመለከቱ መጽሐፎችን እንደጻፉ፣ እያንዳንዷን ነገር ለምን ደኸየን፣ ለምን መብላት ተሳነን፣ ከሌላው ሀገራት ቀድመን ግብርና የጀመርን፣ ከሌሎች ሀገራት ቀድመን ሸምነን መልበስ የጀመርን፣ እንደምን እዚህ ደረጃ ላይ ራሳችንን አገኘን ብለው ይጠይቃሉ። ለምሳሌ ከዚህ ቀደም በጻፏቸው መጽሐፍቶች ውስጥ ጠቅላይ ሚኒስትሩ የስራ ባህላችንን የምናንቋሽሽበትን መንገድ ይጠቅሳሉ። ጠቅላይ ሚኒስትሩ የስራ ባህላችንን የምናንቋሽሽበትን መንገድ ይጠቅሳሉ። ለምሳሌ ገበሬውን አፈር ገፊ እያልን፣ የብረታ ብረት ሰራተኛውን ቀጥቃጭ እያልን፣ ነጋዴውን መጫኛ ነካሽ እያልን፣ የሕክምና የባህላዊ ሕክምና ባለሙያውን ቅጠል በጣሽ እያልን፣ እንደዚህ ብለን እያሸማቀቅን ጠንካራ የስራ ባህል ወይም ደግሞ የሰራተኝነት ተነሳሽነት እንዳይኖር አድርገናል ይላል። ይሄ ጠንካራ የስራ ባህል እንዳይኖረን፣ ጠንካራ የሰራተኝነት ተነሳሽነት እንዳይኖረን ያደረገ ነው። ስለዚህ ይሄንን መቀየር ያስፈልጋል ይላሉ በመጽሐፎቻቸው ውስጥ። ስለዚህ ጠቅላይ ሚኒስትሩ መጽሐፍ የቁጭት ውጤት ነው። በቁጭት የተፈጠረ ነው። ቁጭት ወለድ ነው። ቁጭቶቹ ደግሞ ዝም ብለው ቁጭት አይደሉም። እንደ አቶ ዘሪሁን ገለጻ ከንፈር በመምጠጥ ላይ ብቻ ያተኮሩ ወይም ደግሞ እንቅልፍ የሚያስተኙ ቁጭቶች አይደሉም። ድባቴ ውስጥ የሚከቱ ቁጭቶች አይደሉም። እነዚህ ቁጭቶች የጫማ ውስጥ እሾክ ሆነው የግድ ጫማን አውልቆ እሾኩን መንቅሮ ማውጣትን መፍትሄን የሚያመላክቱ ቁጭቶች ናቸው። ሌላኛው በመድረኩ ላይ እውነቱን ለመናገር ለብዙ ነገር ትምህርት የሚሰጥ፣ የሚዲያ ስርዓታችን ምን አይነት ደረጃ ላይ እንደደረሰ፣ ሚዲያ ላይ ብዙ ሰዎች ሲያራምዱ ሲያስተጋቡት ያላየሁት የዶክተር ዮሴፍ ቤኮ ንግግር ነው። ንግግሩ በአፋን ኦሮሞ ነው እሳቸው ንግግራቸውን ያቀረቡት። የሞቱማ ኢዳአሙ በሚል በኦሮምኛም የብልጽግና የመደመር መንግስት የሚለው የሞቱማ ኢዳአሙ በሚል በኦሮምኛም ተተርጉሞ የተዘጋጀ መጽሐፍ ስለሆነ፣ በኦሮምኛም ተጽፎ የተዘጋጀ መጽሐፍ ስለሆነ መጽሐፉን ትኩረት አድርገው በኦሮምኛ ነበር ፕሮግራሙ ላይ ንግግራቸውን ያደረጉት። በጣም በጠራ፣ ገላጭ በሆነ፣ exact to the point የሆነ ንግግር ነው ያደረጉት። ንግግራቸው ይህ መጽሐፍ ለጠቅላይ ሚኒስትሩ አራተኛው መጽሐፍ እንደሆነና አዲሲቷ ኢትዮጵያ የምትመራበት ማኒፌስቶ እንደሆነ ነው የተናገሩት። ስለዚህ የእሳቸውን ንግግር maybe በተቻለ መጠን ከቻልን ሙሉ ንግግራቸውን በብሪጅ አፋን ኦሮሞ ላይ ለመልቀቅ እንሞክራለን፣ ወይም ደግሞ subtitle አድርገን በአማርኛ ተርጉመን ለሰፊው አድማጭ ተመልካችም ለማቅረብ እንሞክራለን። ግን ዋናው መሰረታዊው ነገር በንግግራቸው ውስጥ በጣም ብዙ ነገሮችን አንስተዋል። ዶክተር ዮሴፍ በወጣትነት በዚህ ደረጃ አንድን መጽሐፍ አንብበው ካላቸው life experience ም ካላቸው የንባብም ጋር አያይዘው ለማቅረብ የሄዱበትን መንገድ በከፍተኛ ደረጃ አደንቃለሁ። Maybe ሰፋ አድርገን ፕሮግራሙን እንድትመለከቱት እጋብዛለሁ።
Akkuma baratame kabajamoo muummee ministeeraa Dr. Abiy Ahmed ammas dhiphinni yeroo osoo isin hin daangessin booqa birraa kanatti kitaaba Mootummaa Ida'amuu eebba kanaaf nuu fiduu keessaniif isinis baga gammaddan, waliin baga gammanne jechuun barbaada. Akkuma beekamu kitaabni Mootummaa Ida'amuu kun jildii arfaffaadha. Kitaabolee kanneen dura turan yoo laalle, kitaaboleen sadeen akkuma calleen adda adda jiru haadaan walitti hidhamee cancala ta'u, yaadrimeewwan kitaaba tokkoffaa hanga sadaffaa akkasumas hanga arfaffaa jiran akka cancalaatti walitti hidhamanii jiru. Ija waa hundeen yoon ilaalu, kitaabni Mootummaa Ida'amuu ilaalama kitaaba barruu yookiin maanifeestoo Itoophiyaan haaraa ittiin geggeeffamtu akka ta'e bilchina qabiyyee fi miidhagina afaaniitiin haalaan nuuf dhiyaateera. Ka'umsi yaada kootama kanaas rakkoon bu'uuraa biyya keenya ka'umsaan rakkoo yaadamaati jedhee kan ka'udha. Kitaabichi hireen Itoophiyaa fi lammiilee ishee kanneen aadaa hawaasummaa, siyaas dinagdee fi qaroom teeknoolojii maal akka fakkaachuu akka qabu kallattiidhaan kan nuuf kaasudha. Falaasaan siyaasaa Ruusoo jedhamu waa'ee barruulee yookiin tumaatulee mootummaan adda addaa qabaachuu danda'anii yoo kaasu afaan isaatiin akkas jedha. "When a government sets its own guiding principles with legitimacy, it has moral force to reach its desired goals" jedha. Hiika kanaan qabaachuu ni dandeenya. Mootummaan tumaatulee ittiin geggeeffamu dursee qopheeffatu galma kaayate ittiin milkeeffachuudhaaf humna sirriirra gaheera jechuudha jedha. Kitaabichi akkuma kitaabota biroo yookiin immoo falaasamoonni yeroo adda addaatti ba'an, akkuma yaadamoonni adda addaa baroota adda addaa keessatti tatamsa'an, falaasamni Mootummaa Ida'amus falaasama siyaasa xabboo Itoophiyaan ittiin geggeeffamtu ta'ee nuuf dhufeera. Kun jechuun maal jechuudha? The Republic Pileetoodhaan dhaloota Kiristoosiin dura akkuma barreeffame, Die Kapital Kaarl Maarkisiin jaarraa 19ffaa keessatti akkuma barreeffame, kitaabni Mootummaa Ida'amuus jaarraa 21ffaa keessatti muummee ministeeraa Dr. Abiy Ahmediin barreeffamee iddattoo dhaloota kanaatii fi kan dhaloota itti aanuu ta'ee kan himamu ta'uu hubachuu ni dandeenya jechuudha. Barruun imaammataa kun duubatti kitaabicha kan ilaallu yoo ta'e, kitaabichi gufuuwwan akka biyyaatti nu mudatan qofa osoo hin ta'in qorsi itti fufiinsa qabu maal ta'uu qaba kan jedhus haalaan kan nu eerudha. Imaammanni kun akka biyyaatti duubatti hafuu fi duubatti harkifachuu qofa osoo hin ta'in kanneen miira nu qirqidan kanarras darbee sammuu nu quqquuqan kaasuun isaa hin oolle. Addunyaa qaromte fuulduratti duubatti maaliif hafne? Biyya badhaatuu osoo qabnu sababbiin harka qalleeyyii taaneef laamshofneef maal jennee akka nu of gaafannu nu taasiseera. Kitaabichi deebii imaammatawaa deebisuun duratti gaaffiiwwan akka sirnootatti kana dura nu mudatan tokkoon tokkodhaan maal akka ta'an kan ibsudha. Sirna abbaa lafaa olaantummaa irratti fayyadamuudhaan, akkuma beekamu qabeenya dafqaan bulaa saamuudhaan jijjiirama addunyaan yeroo sanitti barbaaddu wal simsiisuu dadhabuunaan alatti wanni kana jedhamee bu'aan buuse tokkichi osoo hin jiraatiin darbuusaa. Mootummaan Dargiis falaasama furguggee sooshaalizimiitiin butamuudhaan qabatama aadaa hawaasummaa yeroo san jiruun wal simsiisuu dadhabuurraa kan ka'e kanneen kan sirbinuu farsoo farsoonuu dhangala'eera akka jedhamu, milkaa'ina hawwinee kufaatii, badhaadhina hawwinee hiyyummaa kan nu dhaalchise ta'ee kan darbe ta'uun beekamaadha. Mootummaan Addawaayis bu'uura misoomaa tokko tokko hawaasa walitti fiduudhaan nuuf dhaalchisuuf yaalus, kanneen leeccalloo qonnaaf albuuda fayyadamuudhaan guddina industirii fiduu irratti waa hedduu isa hafeera jechuudhaan kanneen rakkoolee akka sirnoota darbaniitti nu kaasudha. Kitaabni Mootummaa Ida'amuu qormaatolee kanneeniif kan biroos kan eeru malee addunyaa nu gattee miliqaa jirtu keessatti tarsiimoowwan yoo danda'amu itti qaqqabamu, yoo hin danda'amne itti dhiyaachuun akkamitti akka ta'e malaa fi kallattiiwwan haalaan nuuf kaasee jira. Qeeqaan hawaasa dinagdee Jeermii Rafkiin jedhamu Waa'ee dorgommii fiigicha addunyaan keessa jirtuu fi namoota irraa eegamu yoo dubbatu akkana jedha. Caaseffama diinagdee bifa kanaa bifa haaraatti makamaa jirra. Jecha isaatiin "We're joining a glimpse of new economic system" kan jedhudha. Kan nurraa eegamus kanneen nu fayyadan irratti wal simsiisuun barbaachisaadha. That we need collaborative commons jechuun kaasa. Mootummaan ida'amuu imaloota ariitii osoo ittiin deeminiin duratti kitaabicha keessatti haala qabatamaa addunyaa ibseera. Rogattis calaqqisiiseera. Kanaaf tarsiimoowwan nu baasa jedhus fuula 119 irratti akkana jedha. Sirni tokko jijjiirama idil addunyaa waliin of simsiisee dorgomee fi injifatee ba'uuf humna isaa sakatta'ee sirreeffachuutu irra jira. Humni mootummaa ida'amuu kun galmoota isaa milkeessuuf carraawwan fayyadamuu dinagdichi fuulleetti kan isa gituun haala ta'uun yaadama mootummaa ida'amuutiin geggeeffamuutu irra jira jechuun nuuf kaasa. Yaadamni falaasamni mootummaa ida'amuu maalirra jira? Maalirraa ka'e? Kanneen falaasama bira baratamoo irraa maaltu adda isa taasisa? Tooftaa maali'aan fuulduratti arreeda jennee akka of gaafannu heddoominaan kan nu taasisudha. Maalirraa ka'e? Tarsiimoowwan siyaas dinagdee mootummichi ittiin tuntunamu yookiin ittiin masakanamu bu'uuraan ergisaa miti. Bifaan nu fakkaata. Galmaan nu ilaallata. Jecha kabajamoo muummee ministeeraa akkan fayyadamu naa haayyamamu. Adeemsaan ta'een bu'aadhaan Itoophiyaan badhaate lammii isheetii fi dhaalchisuun hedduu barbaachisaadha jedhu. Kanneen falaasama baratamoo irraayis maaltu adda taasisa jennee akka of gaafannu nu taasiseera. Latiinsa yookiin toora ilaalamoota siyaasaa biroo irraa kan adda ta'e yookiin point of departure kan qabudha. Kan bitaas miti. Kan mirgaas miti. Siyaasa bahaas yookiin kan dhihaas isa hin bu'uureffanne. Inumaayyuu Shiriin Ibaadii kan jedhamtu badhaasa Noobeelii bara 2003 argatte yoo dubbattu akkana jetti. Siyaasni tokko dirqama kan bitaa, kan mirgaa, kan dhihaa, kan bahaa ta'uun irra hin jiru. Calaqqee fedhii hawaasaa irraa ka'uu waan danda'uuf jetti. Kan mootummaa ida'amus duudha, muuxannoo, beekumsaaf bu'uura falaasama hawaasaa godhatee barreessichi jalqabumarraa, irran deebi'a. Barreessichi jalqabumarraa falaasama muuxannoo jiraatameen yookiin lived experience yaadrimeessa siyaasaa political thinker ta'uudhaan kan dhufedha jedhu. Kunis akka siyaas dinagdee toora bitaatti maqaa walqixxummaa fi gaarummaadhaan ga'umsaa fi kalaqummaa kan dhabamsiisu miti. Akka ilaalama siyaasa toora mirgaattis maqaa gabaa bilisaatiin fayyadamummaa garee muraasas kan leellisu miti. Barreessichi bocni mootummaa ida'amuu adeemsaanis bu'aanis fayyadamuu lammiilee Itoophiyaa kan mirkaneessudha.
እንግዲህ የመዝጊያ ንግግር ያደረጉት በፕሮግራሙ ላይ የመጨረሻውን ተናጋሪ የሆኑት የመጽሐፉ ደራሲ የሆኑት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ናቸው። ጠቅላይ ሚኒስትሩ በንግግራቸው ያስቀመጡት የመደመር መንግስት የተባለው መጽሐፍ ማጠንጠኛዎቹ አራት በአራት መ የሚገለጹ አራት ነገሮች ናቸው ብለው ነው ያቀረቡት። አንደኛው መነሻ ነው። መነሻ እንግዲህ ቅድም እንዳልኩት አቶ ዘሪሁን ተሾመ በመድረኩ ላይ በግልጽ ያስቀመጡት ይህ መጽሐፍ ቁጭት ወለድ መጽሐፍ ነው ብለዋል። ጠቅላይ ሚኒስትሩም የአቶ ዘሪሁንን ቃል ተውሰው መጽሐፉ መነሻው አንደኛው መነሻው ቁጭት እንደሆነ ተናግሯል። ያ ቁጭት ደግሞ በመጠያቂነት መንፈስ ለምን ደሃ ሆንን? ለምን በልቶ የምግብ ዋስትናችንን ማረጋገጥ አቃተን? ለምን ከሌሎች እርሻ ቀድመን የጀመርን ሀገር ሆነን ሳለ ዜጎቻችን አብልቶ ማሳደር ለምን አዳጋች ሆነብን? የሚል ቁጭት የፈጠረው መሆኑን ተናግረዋል። ብረት ቀጥቅጦ ማረሻን የሰራ ሀገር ዛሬም ድረስ ግብርናውን ከዛ ማላቀቅ አለመቻሉ የፈጠረው ቁጭት የወለደው መጽሐፍ እንደሆነ ጠቅሰዋል። ትላንትና በብዙ ሺህ ዓመታት በፊት ቅጠል በጥሶ መድኃኒት መስራትን ለዓለም ያስተዋወቀ ሕዝብ ዛሬ መድኃኒትን ከውጭ ዓለም መግዛት ላይ ማተኮሩ የፈጠረው ቁጭት ወለድ መጽሐፍ መሆኑን ለማስረዳት ሞክረዋል። ለምሳሌ ወርቅን በተመለከተ ያቀረቡት argument በራሱ እውነቱን ለመናገር እጅግ የሚደነቅ ንግግር ነበር። ምንድን ነው ያሉት ጠቅላይ ሚኒስትሩ? ወርቅ ያላቸው ሀገራት ሁለት ናቸው። አንዳንዶች ወርቁን ጠረጴዛቸው አውጥተው ጠረጴዛቸው ላይ በማድረግ ሀብታም ተብለዋል። ሌሎች ደግሞ ወርቁን ከመሬታቸው በታች ስር ቀብረው ድሃ ተብለዋል አሉ። ኢትዮጵያ ለዘመናት ብዙ ማዕድናት አሏት።
ነዳጅ አላት፣ ጋስ አላት፣ ይሄ አላት፣ ይሄ አላት እየተባለ ከመሬት በታች ቀብረን በድህነት መጠሪያችን ሆኖ እስካሁን ድረስ አለ። ስለዚህ ይሄም ቁጭት የወለደው መጽሐፍ ነው። አንደኛው መነሻ ብለው ያቀረቡት እሱን ነው። ሌላኛው ለዚህ መጽሐፍ መነሻ የሆነው ብለው ጠቅላይ ሚኒስትሩ ያስቀመጡት ቅናትን ነው። ቅናት እንግዲህ አንዳንድ ሰዎች negatively ሊወስዱት ይችላሉ። ጠቅላይ ሚኒስትሩ ግን በተለያየ የዓለም ክፍል ላይ በምንንቀሳቀስበት ጊዜ፣ መጽሐፍትን በምናነብበት ሰዓት ላይ የሚፈጠሩ ቅናቶች አሉ። እነሱ ትላንት ከኛ ኋላ የነበሩ ዛሬ ደግሞ ከኛ ፊት ሆነው፣ ትላንትና እኛ ስንረዳቸው ስናግዛቸው የነበሩ ዛሬ እኛን ረጂ የሆኑበት መንገድ የፈጠረው ቅናትም የወለደው መጽሐፍ እንደሆነ ነው የተናገሩት። በዚህ አጋጣሚ ላይ የህዳሴ ግድብንም ጉዳይ በተወሰነ ደረጃ ነካ አድርገውት አልፈዋል። ጠቅላይ ሚኒስትሩ የህዳሴ ባለቤትነት ጉዳይን በተመለከተ ድሉ በድል ደረጃ ከታየ ድሉ የህዝብ ነው፣ ህዳሴ ደግሞ የሁላችንም ነው። ዛሬ ይሄ ግድብ ባይጠናቀቅ ኖሮ የባለቤትነት ጥያቄ፣ የታሪክ ባለድርሻነት ጥያቄ አይነሳም ነበረ። ማንም ሰው የተሸነፈ ሰው ጓደኛ መባልን አይፈልግም። ማንም ሰው የደካማ ሰው ወዳጅ መባልን አይፈልግም። ስለዚህ ግድቡን በመጨረሳችን ነው የባለቤትነት ይገባኛል ወይም ደግሞ የታሪክ ባለድርሻነት ጥያቄ የተነሳው። ስለዚህ እንኳንም ጥያቄው ተነሳ፣ በባለቤትነት ደረጃ ከታየ የሁላችንም ነው፣ በድል ደረጃ ከታየ ደግሞ ድሉ የህዝባችን ነው በሚል ምላሽ ሰጥተዋል ጠቅላይ ሚኒስትሩ በዚሁ በንግግራቸው ውስጥ። ሁለተኛው እንግዲህ ብለው ጠቅላይ ሚኒስትሩ በንግግራቸው ውስጥ ያስቀመጡት መዳረሻ የሚለውን ነው። መዳረሻችን ፍላጎትን መሰረት ያደረገ እንጂ ምኞትን መሰረት ያደረገ ብቻ አይደለም ብለዋል። በፍላጎትና በምኞት መካከል ሰፊ የሆነ ልዩነት አለ። እንግዲህ በ demand ን ሁለት ቦታ ከፍሎ እንደማየት ያክል ነው። አንዳንድ demand ኦች true demand ይባላሉ። የምንፈልገውን ነገር ተገቢውን ዋጋ ከፍለን ለማግኘት አቅሙ ካለን that's true demand ነው። False demand ደግሞ የሚባለው ደግሞ ነገሩን እንፈልገዋለን፣ ለዛ ነገር ግን ተገቢ የሆነውን ዋጋ ለመክፈል ደግሞ ወይ አቅም ወይ የፍላጎቱ ችግር በሚገጥመን ሰዓት that's false demand፣ realistic ወይም ደግሞ ወደ መሬት ሊወርድ የማይችል ስለሚሆን ማለት ነው። ስለዚህ ጠቅላይ ሚኒስትሩ አንደኛው ያለው መዳረሻችን የፈለግነውን ነገር ለማግኘት ተገቢ ዋጋ መክፈል የምንችል ሀገር መሆናችን ማረጋገጥ የሚል ነገር አስቀምጧል። ሁለተኛው ደግሞ ከምትመስል ሀገር፣ ሌሎችን ከመምሰል ወጥተን ሌሎች እኛን የሚያስመስሉ ሀገር ለመሆንም እሱንም እንደ መዳረሻ ማስቀመጣቸውን ተናግረዋል። ለምሳሌ በ Green Legacy ኢትዮጵያ የምትመሰል ሀገር ነች። ከማንም ኮፒ አድርጋ ያመጣችው ሳይሆን ኢትዮጵያ እንደ ኢትዮጵያ ሊባል የሚችል ፕሮጀክት ነው። ስለዚህ ኢትዮጵያ ከማስመሰል ወደ መመሰል እንድትሻገር ማድረግ ነው ብለዋል። በተለይ ኮሪደር ጋር አያይዘው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት አንደኛው ነገር ከመጀመሪያው ጀምሮ ቢሮአችንን እንቀይር፣ ግቢያችንን እንቀይር፣ ሰፈራችንን እንቀይር፣ ከተማችንን እንቀይር፣ ከሀገር እንቀይር እያልን በዛ pipeline ውስጥ ነው እስካሁን ድረስ የመጣ ነው የሚል ነገር አንስተዋል። እውነት ነው። የቢሮዎች መሻሻል በተመለከተ ብዙ ጫጫታ በበዛበት ሰዓት ላይ ergonomics ኡ መቀየር በራሱ ብዙ የሆነ ጥቅሞች አሉት በሚል ፕሮግራሞችን ስንሰራ ነበር። ስለዚህ ጠቅላይ ሚኒስትሩ የኮሪደር ልማት it's not ያለፉት 2-3 ዓመታት issue አይደለም። ገና ሲጀምር ከቢሮ ማሻሻል ጀምረን፣ ለምሳሌ ጠቅላይ ሚኒስትር ጽሕፈት ቤትን በመቀየር የጀመረ ጉዞ፣ የመንግስት የሚኒስቴር መስሪያ ቤቶችን በመቀየር የተጀመረ ጉዞ፣ ቅጥር ግቢያቸውን በመቀየር፣ አካባቢያቸውን በመቀየር then ወደ ከተማ ከዛ ወደ ሀገር እየተሸጋገረ የመጣ መሆኑን አስረድቷል። እንደ መዳረሻ አንደኛው ትልቁ challenge መርካት የሚለውን ነገር አንስተዋል ጠቅላይ ሚኒስትሩ። ከረካን አናድግም ነው ያሉት። ምክንያቱም በቃ የሆነ ነገር achieve አድርገናል፣ በቃ this is enough ብለን ምንረካ ከሆነ ብዙ ርቀት አንሄድም የሚል ነገር አንስተዋል። ሌላኛው እንግዲህ መንገድ ነው ያሉት። እነዚህ ፍላጎቶቻችንንም እነዚህ መነሻችንንም መዳረሻችንንም ለመወሰን በምን አይነት መንገድ የሚለውንም ክቡር ጠቅላይ ሚኒስትሩ ለማስረዳት ሞክረዋል። በብዙ መንገድ ከሄዱበት በኋላ እያንዳንዱን የመደመር ስንል እኛ በአንድ ጭንቅላት ማሰብ እያልን አይደለም፣ በአንድ ጭንቅላት እናስብ እያልን አይደለም የሚል ነገር አንስተዋል። በዚሁ መካከል ላይ እንግዲህ መንገዱን በተመለከተ ስለ ቀይ ባህር ላይ ኢትዮጵያ ስላላት ጥያቄ ሰፋ አርግተው ለማስረዳት ሞክረዋል።
ወንድምና እህቶቼ፣ እንችላለን። የምንችለው በጠራ ሀሳቤ ከግል ፍላጎት ባሻገር ለወል መሻት የምንተጋ ከሆነ ነው። እንኳን ዛሬ በ21ኛው ክፍለ ዘመን፣ የዛሬ 155 ዓመት ገደማ ህልም ያላቸው ሰዎች በምዕራብና በምስራቅ መካከል ያለን ጋሬጣ፣ ያለን ተራራ፣ ያለን መሰናክል አፍርሰው ድልድይ ለማድረግ ወሰኑ። በምዕራብና በምስራቅ መካከል የሚደረገውን የንግድ ጉዞ በ8900 ኪሎ ሜትር ለመቀነስ Suez Canal የሚባል ተራራ፣ Suez Canal የሚባል ግድግዳ ማፍረስ ወሰኑ። Suez Canal 193 ገደማ ኪሎ ሜትር ነው። ያን ሲወስኑ እንደ ዛሬ በቂ ማሽን አልነበረም። እንደ ዛሬ የሚመች የኮንስትራክሽን አቅም አልነበረም። ብዙዎች ሞተዋል ያን ለማሳካት። ሲያልቅ ግን 8900 ኪሎ ሜትር የ10 ቀን ጉዞ በምዕራብና በምስራቅ የዓለማችን ክፍል አሳጥሯል። ለምን? ንግድ ወሳኝ ነው። ለንግድ የሚመች መንገድም ወሳኝ ነው። በኢትዮጵያና በህንድ መካከል ድልድይ እንጂ ዳገት አልነበረም በታሪካችን። ለዚህም ባህላችን፣ በርካታ ነገሮቻችን ይተሳሰራሉ። ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ፣ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እወዳለሁ፣ ኢትዮጵያ ትችላለች። የዛሬ 155 ዓመት Suez Canal በጀግኖች ልጆቻቸው መስዋዕትነት ያሳኩ ሰዎች ዛሬ እፎይ ብለው በዓመት በትንሹ 10 ቢሊዮን ዶላር ላፍ ያደርጋሉ። Suez Canal ሲሰራ እዚህ ኢትዮጵያ ውስጥ ወይም ደቡብ አፍሪካ ወይም ናይጄሪያ የሞቱ ሰዎች ነበሩ። ሰው ይወለዳል፣ ይሞታል፣ ግን ታሪክ የላቸውም። Suez Canal ሲሰራ እየሰሩ በሐሩር ምክንያት፣ በምግብ እጥረት ምክንያት፣ በመድኃኒት እጥረት ምክንያት የሞቱ ሰዎች ግን ዛሬም ታሪካቸው ሕያው ነው። ከእኔና ከእናንተ መካከል የማይሞት eternal life የሚጎናጸፍ አንድ ሰው የለም። እኔም እናንተም ሟቾች ነን። የማይሞት ታሪክ ሰርቶ የሞተ ሰው ለዘላለም ስሙ በትውልድ መካከል የሚተላለፍ ስለሚሆን ኢትዮጵያን የሚያክል ሀገር encapsulated ሆና ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም። ተገቢ እሳቤ አይደለም። ይህን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው። አሁንም በሰላም በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው። ነገር ግን ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው። ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ማድረግ ነው። ይሄ መንገድ የአቅምና የአቋም ድማሮ ስለሚያመጣ፣ የአቅምና የአቋም ድማሮ ሲፈጠር ደግሞ የኔ ህልም ፓርላማው ለምስራቅ አፍሪካ ወንድሞቻችን ይሄን ያክል ቢሊዮን ይበቃል፣ ይሄን ያክል አይበቃም ብሎ በጀት ላይ መከራከር የሚጀምርበትን ጊዜ ማየት እፈልጋለሁ። ኢትዮጵያ ማገዝ አለባት። ልክ ሌሎች እኛን ለማገዝ ተከራክረው እንደሚወስኑት እኛም ወንድሞቻችንን ለማገዝ በግልጽ ሕግና ስርዓት ተከትለን ተወያይተን ገንዘብ allocate አድርገን ወንድሞቻችን የምናግዝ መሆን አለብን። ያ እንዲሆን ደግሞ አራተኛው መ ያስፈልጋል መንግስት።
እንግዲህ እንደሰማችሁት ጠቅላይ ሚኒስትሩ የኛ የሆነውን መልሶ መጠየቅ የሚሰጋና የሚጠራጠር ትውልድ መፈጠሩ በራሱ የስነ ልቦና ስብራት መፈጠር አካል አድርገው ነው ያቀረቡት። አንችልም የማለት መንፈስ ውጤት አድርገው አቅርበውታል። ኢትዮጵያ ግን ትችላለች የሚል ነገር ነው በንግግራቸው ሲያስቀመጡት። የታሰረች ኢትዮጵያ ለልጆቻችን ማስተላለፍ አይደለም ለማስተላለፍ ማሰብ ራሱ ተገቢ አይደለም የሚል በንግግራቸው ውስጥ አስምረውበታል። በተቻላቸው በንግግራቸው ውስጥ ለምሳሌ ደጋግሞ ሲያስቀምጡት የነበረው አንደኛው ነገር የአቅምና የአቋም ድማሮን እያሉ ሲናገሩ ነበር። ይሄ ምን ማለት ነው? አቅሙም አለን አቋሙም አለን። የምንፈልገውን ነገር ለማድረግ፣ ፍላጎቶቻችንን ለማሳካት፣ ምኞቶቻችንን ለማሳካት፣ መሬት ላይ ወደሚጨበጥ እውነታ ለመቀየር የአቋምም የፍላጎትም ድምር እጃችን ላይ አለ ብለው ነው ጠቅላይ ሚኒስትሩ የተናገሩት። ይህንን ለማሳካት ውጊያ ተገቢ ነው ብለን፣ ኢትዮጵያ የባህር በር ጥያቄዋን ለማሳካት ውጊያ ተገቢ ነው ብለን አናምንም። ለዚህም ደግሞ ዓመታትን ስንለማመጥ ነበር ብለዋል ጠቅላይ ሚኒስትሩ። እኛም ደግመን ደጋግመን ብዙ ጊዜ ስናስረዳ እንደነበረው ኢትዮጵያ የባህር በር ጥያቄ መመለስ ያለበት ጥያቄ ነው። መመለስ ያለበትም ትክክለኛው መንገድ ደግሞ በዲፕሎማሲያዊ መንገድ ነው። የዲፕሎማሲ አማራጮችን ሙሉ ለሙሉ exhaust ማድረግ ያስፈልጋል። ማንኳኳት የሚያስፈልጉ በሮችን ሁሉ ማንኳኳት ያስፈልጋል። ግን ኢትዮጵያ ተገቢ ባልሆነ ኢፍትሐዊ በሆነ መንገድ ያጣችውን ባህር የማግኘት ሕጋዊና ተፈጥሯዊ መብቷን ደግሞ ለማስከበር አስፈላጊ የሆነውን ነገር ሁሉ መንግስት የማድረግ ግዴታም አለበት ብለን ነው የምናምነው። እንግዲህ ጠቅላይ ሚኒስትሩ መንግስታቸውን በግልጽ ሲያስቀምጡ፣ መንግስታቸው በባህር በር ላይ ያለውን አቋም በግልጽ ሲያስቀምጡ ኢትዮጵያ ሰላምን ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯንም ታበጃለች የሚል ነገር አስምረው አስረግጠው በመድረኩ ላይ ተናግረዋል። ይህንን አውቀው ወዳጆቻችን ለድርድር ራሳቸውን ቢያዘጋጁ ጥሩ ነው በሚል ንግግር ነው ራሳቸውን እንትን ያደረጉት። እኔም አልመው ብለው እንግዲህ ወደ መጨረሻው አራተኛው መ ሲሻገሩ እኔም አልመው ፓርላማው ለምስራቅ አፍሪካ ወንድሞቻችን በጀት ላይ መከራከር የሚጀምርበትን ጊዜ ማየት እፈልጋለሁ ብለዋል። ይህ ማለት ምንድን ነው? ከጎረቤቶቻችን ጋር በተለያየ የኢኮኖሚ ትስስር ፈጥረን የተለያዩ ግንኙነቶች ኖረውን የእኛ ኢኮኖሚ የሚያመነጨውን ከነሱ ጋር ተቋድሰን አብሮ ለመብላት እንግዲህ maybe ክቡር ጠቅላይ ሚኒስትሩ በጀት ሲደለደል ለጎረቤቶቻችን ይህን ያህል በጀት ለሶማሊያ፣ ይህን ያህል በጀት ለጅቡቲ ከመባል ቀድሞ ይህን ያህል ሜጋዋት energy ለኬንያ፣ ይህን ያህል ሜጋዋት energy ለሶማሊያ የሚለውን ወደሚለው ድርድርም already እየገባን ስለሆነ፣ መነጋገር ውስጥም እየተገባ ስለሆነ፣ በተቻለ መጠን ኢትዮጵያ ውስጥ የኢትዮጵያ ኢኮኖሚ generate የሚያደርገውን resource ከሌሎች ወንድም ጎረቤት ሀገራትም ጋር ተካፍሎ፣ ከሌሎች አፍሪካውያንም ጋር ተካፍሎ ለመብላት ያላቸውን ፍላጎት በንግግራቸው አስቀምጠዋል። ስለዚህ ይህንን ለማድረግ ደግሞ አራተኛው መንግስት ያስፈልጋል የሚል ነገር አስቀምጠዋል። ከላይ የተባሉትን ነገሮች ለማሳካት መነሻው ላይ ያስቀመጧቸውን፣ መዳረሻው ላይ ያስቀመጧቸውን፣ መንገዱ ላይ ያስቀመጧቸውን ነገሮች አንስተው እነዚህን ነገሮች አንድ ላይ አያይዞ መሬት ላይ ለማውረድ፣ የኢትዮጵያ የባህር በር ጥያቄን ለመመለስ፣ የኢኮኖሚ ጥያቄዎችን ለመመለስ፣ ትላንትና የነበርንባቸውን ችግሮች ለመሻገር ለእነዚህ ሁሉ መንግስት አስፈላጊ ነው የሚል ነገር ነው ጠቅላይ ሚኒስትሩ ያነሱት። ከሞላ ጎደል እንግዲህ በመጽሐፍ ምረቃው ላይ የተነሱ አበይት ጉዳዮች ይህንን ይመስሉ ነበር። ወደፊት ደግሞ መጽሐፉን ጠለቅ አርግተን አንብበን በመጽሐፉ ላይ ወይ በዳሰሳ መልክ ወይም በትረካ መልክ ይዘን ለመምጣት እንሞክራለን። ስለነበራችሁ ቆይታ፣ ስላደረጋችሁልን ድጋፍ፣ ከኛ ጋር ስላሳለፋችሁት ጊዜ ከልብ አመሰግናለሁ። እንደተለመደው ፕሮግራማችንን ከወደዳችሁት like እና share ማድረጉን፣ ሀሳብ አስተያየታችሁን comment box ውስጥ ማስቀመጡን፣ subscribe ያላደረጋችሁ subscribe ማድረጉን እና ያላደረጉ ወዳጆቻችሁን ማስደረጉንም እንድታስቡበት ለማለት ያክል ነው። ውድ የብሪጅ ሚዲያ ተከታታዮች፣ የነበረን የዛሬው የብሪጅ ሚዲያ ዳሰሳ ፕሮግራማችን ይህንን ይመስል ነበር። ስለነበረን ቆይታ ከልብ እያመሰገንኩ ጤና ይስጥልኝ።